እንደምን አላችሁ የምንወዳችሁ ተመልካቾቻችን፣ እንጫወት ፕሮግራማችን ተጀምሯል።
ተጀምሯል። ሰዓታችንን ጠብቀን መጥተናል። እንዴት ነህ ሳይመን?
አለሁልሽ ቲጂ፣ ሁሉ ሙሉ ሁሉ እንደተጠበቀ ነው።
ዝግጁ ነው፣ ዝግጁ ነው። ሁሉም ነገር ዝግጁ ነው። እንደተለመደው ወሬዎች አሉን። የሳምንቱ እንግዳ ፕሮግራማችን ላይም አንድ በጣም የምትወደድ አርቲስት ጋብዘናል። እንግዲህ ዛሬ አሪፍ ፕሮግራም ይኖረናል።
አሪፍ ፕሮግራም ይኖረናል። እንግዲህ ካፍታ ቆይታ በኋላ ከወሬዎቻችን ጋር እንምጣ፣ ጠብቁ። ወደ ዕለቱ የመጀመሪያ ወሬያችን መተናል። ቲጂ፣ ትንሽ የሚያሳዝን ነገር ነው።
አዎ፣
የመጀመሪያው ወሬ እንግዲህ ብዙ ኢትዮጵያውያንን በተለያዩ አረብ ሀገራት የሚኖሩ እጅግ በጣም ብዙ ኢትዮጵያውያን አሉ። ሰሞኑን እንዲሁም ትንሽ መነጋገሪያ የነበረው ሳውዲ አረቢያ አካባቢ የሚገኙ ብዙ ኢትዮጵያውያን እስር ቤት የነበሩ ኢትዮጵያውያንን በአዲሱ ጠቅላይ ሚኒስትራችን አማካኝነት ወደ ኢትዮጵያ እንደገቡ ሰምተን መልካም ነገር ሰምተን ደስ ብሎ ነበረ።
በጣም ደስ የሚል ዜና ነው።
በጣም ደስ የሚል ዜና ነው።
አዎ በጣም።
በእውነት የተሰደዱ ኢትዮጵያውያን ወደ ሀገራቸው ሲገቡ ያለው መንፈስ፣ የወሬው መንፈስም ደስ የሚል ነገር ነው። ኢትዮጵያውያን እንዲከበሩ፣ በየሄዱበት ተቀባይነት እንዲያገኙ። ምክንያቱም ስለ ኢትዮጵያውያን ስንሰማ ኢትዮጵያ ውጭ ሀገር ሳይሆን ኢትዮጵያ ውስጥ እንኳን ሰሚ ኢትዮጵያና የውጭ ሀገር ዜጋ ተደባደበ ከተባለ መጀመሪያ የሚያዘው ኢትዮጵያዊ ነው፣ ጥፋተኛውም የውጭ ዜጋው ቢሆን ማለት ነው።
አዎ
እና ጥሩ ነገር ነው የሰማነው። አሁን ግን የሰማነው ወሬ ወደ የመን አካባቢ ነው። የመን አካባቢ እንግዲህ ከቅርብ ጊዜ ወዲህ ትንሽ ቀውስ ተፈጥሯል። ከፖለቲካውም ጋር በተገናኘ እጅግ ብዙ አይነት ቀውስ የተፈጠረበት ሀገር ነው። እዛ ውስጥ ደግሞ የሚኖሩ እጅግ በጣም ብዙ ኢትዮጵያውያን አሉ፣ በስራ ላይ የተሰማሩ እንዲሁም ደግሞ የስደተኞች ካምፕ ላይ ተጠልለው የሚገኙ ኢትዮጵያውያን።
የምን
አሁን እንግዲህ አንድ የተደረገ በአየር ድብደባ አማካኝነት ወደ 5 የሚሆኑ ኢትዮጵያውያን የስደተኞች ካምፕ ላይ ያረፈው ህይወታቸውን አጥተዋል።
አዎ
ያ በጣም የሚያሳዝን ነገር ነው። እንግዲህ በዚህ በአየር ድብደባ ህይወታቸውን ያጡ ኢትዮጵያውያን ማንነታቸው ለጊዜው አልወጣም። ከዛም ውጭ ደግሞ የተወሰኑ ከ2-3 በላይ የሚሆኑ ሰዎች ደግሞ እንደዚሁ ቀላልና ከባድ ጉዳት ደርሶባቸዋል።
በስደት ላይ ያውም ደግሞ በስደተኞች ካምፕ ውስጥ ነው እንግዲህ ህይወታቸውን ላጡት ኢትዮጵያኖች በጣም አዝነናል። መጽናናትን የምንመኘው ሳይመን፣ ያሳዝናል በጣም።
በጣም ያሳዝን ነው። እንግዲህ መጽናናትን ነው የምንመኘው። ከዛ ውጭ እዛ አካባቢ የምትገኙ ኢትዮጵያውያን ሰና በሚገኘው የቆንጽላ የኢትዮጵያ ጽሕፈት ቤት አማካኝነት አንዳንድ እርዳታ ማግኘት እንደሚችሉ መንግስት በተደጋጋሚ ሲናገር ሰምተናል።
ጽሕፈት ቤት
እንግዲህ በተለይ አረብ ሀገራት የምትገኙ እንዲህ ከባድ ችግር ያለባቸው ቦታ ላይ የምትገኙ ሰዎች በተቻለ መጠን ወደ ሀገራቸው የመመለስ ወይም ደግሞ አንዳንድ ደህና የሚባሉ ቦታዎች ላይ ብትሄዱ ነው። ምክንያቱም አስቸጋሪ ነው የሚሆነው።
እውነት ነው። በዚህ አጋጣሚ ሳይመን መግቢያ ላይ እንዳነሳኸው ሰሞኑን የሰማነው ወሬ ከወደ ሳውዲ አረቢያ በጣም ደስ የሚል ዜና ነው። በዚሁ አጋጣሚ አዲሱ ጠቅላይ ሚኒስትራችን በሳውዲ አረቢያ በነበራቸው ጉብኝት ያደረጉትና በጣም ብዙዎችን ልብ የነካው የሆነው የህፃን ልጅ ለ13 ዓመታት በአልጋ ቁራኛ ሆኖ በሕክምና ስህተት ምክንያት የአልጋ ቁራኛ ሆኖ የነበረው ብላቴናው መሐመድ የተሰኘው ልጅ ነገርን እልባት ላይ ማድረጋቸው ከመጎብኘታቸውን ባሻገር ከሳውዲ ንጉስ ጋር ተነጋግረው የሚደረገውን የካሳ ክፍያ ተከፍሎላቸው ወደ ኢትዮጵያ እንዲመለሱ ያደረጉት ነገር በጣም የብዙዎችን ልብ የነካ ነው።
ሄደው ጎብኝተዋል።
በጣም ነው ደስ ያለኝ።
በጣም የሚያስደስት ነው። ኢትዮጵያውያን ባለንበት ደረጃ በሰላም ወደ ሀገራችን የምንገባም ወደ ሀገራችን ባለንበት ደግሞ በጥሩ ሁኔታ ሰርተን ነው የሚሰማ ክፉ ነገር ሁላ ከኢትዮጵያ ላይ እንዲወገድልን የሁል ጊዜ ምኞታችን ነው።
ምኞታችን ነው። መሪዎቻችን ደግሞ እንዲህ ዝቅ ብለው የህዝብን ችግር የግለሰቦችን ብሶት የሚያዳምጡበት ደረጃ ላይ መድረሱ በጣም አስደስቶኛል።
ያርግልን ያርግልን። መልካም መልካሙ ይቀጥል ይንቦግቦግ ነው የምንለው።
ደስ ይላል።
እንግዲህ ከቀጣይ ወሬ ጋር ከአፍታ ቆይታ በኋላ እንመጣለን።
ይንቦግቦግ።
ጠብቁ። ቀጣዩ ወሬ አንቺ ጋር ነው ያለው። እስቲ ምን ትይናለሽ?
አዎ ሳይመን፣ እንግዲህ ማህበራዊ ድረገጽ ያለው ፋይዳ በጣም በሰፊው መወራት ይችላል። ማህበራዊ ድረገጾች በጣም ብዙ ሰው ልጅ ላይ ተጽዕኖ ፈጣሪ እየሆኑ ነው በአሁን ሰዓት። ወደኛ ሀገር ስንመጣ ደግሞ ሳይመን ማህበራዊ ድረገጽን በምን መልኩ ነው የምንጠቀምበት የሚለው በጣም ሰፊ መነጋገሪያ ርዕስ ሊሆን ይችላል አይደል?
በጣም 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 ቲጂ፣ በሚገርም ሁኔታ የማህበራዊ እንግዲህ የፌስቡክ የ social media ተጽዕኖ እንዲሁም መልእክት ማድረሱ በጥሩም በመጥፎ ጎኑም አለ አይደል? አሁን በተለይ እዚህ አሁን አሜሪካን ሀገር ስናይ እጅግ በጣም ብዙ ወንጀሎች ሲሰሩ በየትኛውም ዓለም ላይ አሜሪካን ብቻ ታየው ሲሰሩ የሚያሳይ ቪዲዮዎች ይወጣሉ ኦንላይን ላይ።
አዎ አዎ
እና አሁን ነገሩ በጣም እየከፋ የመጣ አሁን አሜሪካን ሀገር ዘረኝነቱ በጣም በዛ እንዲህ እንዲህ ነበር ብዙ ነገር ይባላል፣ ግን አይደለም። ዘረኝነቱ የነበረ ያለ ነገር ነው።
አዎ
ግን social media በመኖሩ አሁን በቪዲዮ እየተደገፈ ስለሚወጣ የተደበቀው ነገር ነው እያወጣ ያለው።
አዎ ይሄ ጥሩ ጎኑ ነው።
ያ ጥሩ ጎኑ ነው። እንዳልሽው ደግሞ ወደኛ ሀገር ስትመጪ አንዳንዴ ትክክለኛ ያልሆነ information ወጥቶ ተባዝቶ እንደ እውነት የሚመጣበት አይነት መልኩም አለ።
Exactly እሱ ነው አሁን የሆነው ነገር። ምክንያቱም አንድ መረጃ ስናወጣ ስለ እውነታነቱ ማጣራት ይኖርብናል። በተለይ የኛ የምንለው ከዚህ በፊት ተናግረን ነበር። ሰዎች በሚሞቱ ጊዜ በጣም በጣም በሚያሳዝን ሁኔታ ሰው በፌስቡክ ነው ሀዘኑን የሚያውቀው ታውቃለህ። አብዛኛው ሰው ማለት እንችላለን። እዚህ ሀገር ሰው ሲሞት ኢትዮጵያ ቤተሰቦቹ አሉ፣ ዘመዶቹ አሉ እና በቃ በፍጥነት ነው ፌስቡክ ላይ የሚለጠፈው።
ኢትዮጵያ ሳይረዱ ፌስቡክ ላይ አይተና
ኢትዮጵያ ሳይረዱ በፌስቡክ ነው የሚረዱት እና በፌስቡክ ነው ልጆች ወጣቱ ሲታረዱ እንኳን ካስታወስ በፌስቡክ ነው አይተው ለቤተሰቦቻቸው የነገሯቸው።
በጣም በጣም
እና በእንደዚህ አይነት ጉዳይ ላይ እባካችሁ ስንል ነበር ከዚህ በፊት። አሁን ደግሞ የሆነው ነገር በጣም ታማኝ ከምንላቸው፣ እኛም ራስ እንደ ምንጭ ከምንጠቀምባቸው ሰዎች page ላይ ነው የተመለከትነው መጀመሪያ ነገሩን። አንድ ሰው ኢትዮጵያዊ ናቸው፣ ፓስተር ናቸው፣ የፕሮቴስታንት ሰባኪ ናቸው። ፓስተር አለማየሁ ደምሴ ይባላሉ። በዚህ ሀገር ሚዲያ ላይ በዜና ወጥተዋል እና ዜናው እንግዲህ ሴተኛ አዳሪዎችን ለስራ በመመልመል በሚል ክስ ውስጥ ከተጠረጠሩ ሰዎች አንዱ ሆነው ብለው ነው እንግዲህ ዜና ላይ ያወጧቸው። Okay፣ የዚህ ሀገር ሚዲያ በስህተትም ይሁን በምን አወጧቸው። ግን የኛ ኢትዮጵያዊ ናቸው ሰውየው፣ በጣም ትልቅ ሰው ናቸው፣ አባት ናቸው፣ የልጆች አባት፣ የቤተሰብ ኃላፊ ናቸው። እና ዜና ላይ እኛ መልሰን ደግሞ ወደ እኛ ሀገር ወደ community ያችን ስንወስዱ ያንን ዜና ማጣራት ግድ ይለን ነበር። እና ብዙ የፌስቡክ ተጠቃሚዎች፣ በጣም ብዙ ተከታታይ ያላቸው የማህበራዊ ድረገጽ ተጠቃሚ የሆኑ ሰዎች ዜናውን ወደ አማርኛ ተርጉሞ ሲያቀርቡት በጣም በጣም በብዙ ቦታ ነው ወሬው የተናፈሰው ማለት ነው። እና በጣም ነው ያዘኑት። በኋላ ላይ እንግዲህ የእሳቸው የሚያገለግሉበት church ም እንዲሁም ደግሞ እሳቸውን ሰውየውን የሚያውቁ ሰዎች እንደውም ራሳቸውም ጭምር በጣም ማዘናቸውን ነው የገለጹት። ምክንያቱም የተደረገው ነገር በጣም ስህተት ነው። ባንክ ATM machine ገንዘብ ለማውጣት ወደ አንድ ATM machine ሄዱና undercover የሆነች ሴት ትመጣለች። ሴተኛ አዳሪ መስላ ነው የምታዋራቸው። አውርተዋት just ወደ መኪናቸው ነው የገቡት። እንግዲህ እሳቸው እንዳሉት ከዛ በኋላ ወደ ኋላ ወዲያው ከኋላ ፖሊስ እንደተከተላቸው እና ፖሊስ በቁጥጥር ስር ካዋላቸው በኋላ በተወሰነች ጊዜ በኋላ እንደፈታቸው፣ ምንም ምንም የተከሰሱበት ነገር እንደሌለ ነው መረጃውን የገለጹት። እንግዲህ ይሄ ታሪኩም ይሁን ወይንም ሌላ ይሁን ታሪኩ፣ ዋናው ግን እኛ አንድ አባት፣ አንድ ኃላፊነት የሚሰማቸው የቤተሰብ ኃላፊ የሆኑ ሰውን ሚዲያ ላይ በእንደዚህ አይነት ዜና ማውጣት በጣም ከባድ ነው። በማህበራዊ ህይወታቸውም በእሳቸው ብቻ ሳይሆን በቤተሰቦቻቸውም ዙሪያ በልጆቻቸውም ላይ የሚፈጥረው ከባድ ተጽዕኖ አለና እኛ እኚህ ሰው በአሁኑ ሰዓት ምንም የተባሉት ነገር የለም፣ በወንጀል የተከሰሱበት ነገር የለም።
ከባድ ነው።
እንግዲህ ምናልባት በስህተትም ሊሆን ይችላል፣ በነገር ላይ በስህተት ሊሆን ይችላል የተጠርጥረው ትኩረት ውስጥ የገቡት፣ ወደ እንደ undercover የሆነች ፖሊስ ልታናግራቸው የሚቻለችው በስህተት ሊሆን ይችላል።
በስህተትም ይሆናል ግን እንዳልሽው አንዳንዴም ደግሞ
በነገር ላይ አይታወቅም። ግን ሰውየው ወጥተው ሰውየውን ጠይቀን ብናቀርበው ሚዲያ ላይ ጥሩ ነበረ። እንደዛ አይነት መረጃ ብናደርግ በጣም ጥሩ ነበረ። ግን በጣም ተቸኩሎ ሚዲያ ላይ ወጣ ወሬውና በጣም ይህንን ዜና ያወጡት ሰዎች በጣም ጎበዝ ጎበዝ ጋዜጠኞች፣ እኛም ለምንጭነት ብዙ ጊዜ የምንጠቀምባቸው ሰዎች ናቸው። አሁን ለእነሱም ሆነ ለሌሎች የድረገጽ ተጠቃሚዎች ግን ማሳሰብ የምንፈልገው በተለይ የኛው ሲሆን፣ የኛው በእኛ ህይወት ውስጥ፣ በኢትዮጵያኖች ህይወት ውስጥ ዙሪያ ሲሆን ወሬው more focus ብናደርግና ብናጣራ ጥሩ ነው።
እንደዛ እንዲሁም ደግሞ የአንድን ሰው ህይወት ወይም ደግሞ በአካባቢ ያሉ ሰዎችን ህይወት destroy የሚያደርግ ወይም የሚያጠፋ አይነት ዜና ሲወራ በደንብ ማረጋገጫ የተጨበጠ ነገር ባለቤቱን ማውራት ወይም ደግሞ ከፖሊስ የተገኘ ስለሆነ ፖሊሱ ድረስ እንኳን ጣቢያ እዚህ ሀገር information ሊሰጡሽ የሚችሉበት ሁኔታ አለ።
ባይሆን ጥሩ። አዎ
ምክንያቱም ይሄን ነገር ስታውጪ የአንድን ሰው ህይወት ሊያበላሽ፣ destroy የሚያደርግ፣ ስብዕናውን የሚያጠፋ ነገር ነው።
አዎ
በተለይ ፓስተር ደረጃ፣ ቄስ ደረጃ ብለሽ ስታወሪ እንደዚህ አይነት ነገር በእንደዚህ የተፈጠሩና የተደረጉ ነገሮች ነበሩ።
አዎ
እንደዚህ ከዚህ በፊትም እንዳወራ ነው ብዙ ነገሮች ይፈጸማሉ።
እንዴ በጣም አዎ
ግን ይሄ ሰው አሁን እንደዚህ ነገሩ ትክክል ያልሆነ ነገር ነው ከተባለ፣ ምክንያቱም አሜሪካን ሀገር እንደምታየው የሆነ ሰው በሆነ ነገር ከተጠረጠረ ዜናም ላይ ሊወጣ ይችላል ቀድሞ።
እንዴ እየተገደሉ አይደል እንዴ?
አዎ፣ እንደዚህ እንደዚህ በስህተት የሚገደሉም አሉ።
በስህተት የሚገደሉ ሰዎች አሉ። አዎ
ስለዚህ ይህን ነገር በተለይ የኛ ዜጋ ላይ ሲሆን እንዳልሽው ቲጂ በደንብ ማጣራት ቢደረግና የሰውየውን ስብዕና ወይም ደግሞ ማንነቱን የሚበክል ማሆን ጥሩ ነው።
አዎ ደግሞ ከዛም በላይ ሳይመን እኛ መሟገት ነው ያለብን ለዜጋችን። እንግዲህ ከዚህ በፊት በሰይፉ ሾው ላይ ብዙዎቻችሁ ቀርባ አይታችሁታል። የሴት ልጅን ግርዛት በተመለከተ የደረሰውን ነገር ሰምታችኋል። በአንድ ዜጋችን ላይ የተፈጠረውን ነገር እና አንዳንዴ ስህተቱንም እውነት አስመስሎ የማቅረብ ነገር አለ እዚህ ሀገር። እና እኛ በተለይ ለዜጋችን እንደው መታገል ነው። አሁን እኚህን ሰውዬ ብዙ ሰው ያውቋቸዋል። የሚያውቋቸው ሰዎች በሙሉ በመልካም አባትነታቸው ነው የቤተሰብ ኃላፊ ናቸው፣ የቤተክርስቲያን አገልጋይ ናቸው። ከዛ በተረፈ ደግሞ በመልካምነታቸው የሚታወቁ ሰው ናቸው። ትልቅ ሰው ናቸው እኮ። የምናወራው ወይንም በአንተ እድሜ ስላለ ሰው ወይ ስለ እኔ እድሜ አይደለም፣ ስለ ትልቅ ሰው ነው የምናወራው።
አይደለም
እና እንዲህ አይነት ነገር እንደውም ሲፈጠር እንዲህ አያረጉም ብለህ ሁሉ መታገል ይገባሃል እንጂ ጭራሽ ዜናውን ማራገብ በጣም ትክክል አይደለም።
ስታየው ራሱ ያስደነግጥሻል። ምክንያቱም የሚባለው ዜናው ራሱ ምንድን ተብሎ ነው የተወራው?
ይሄ
ሴቶችን ሌላ ሰው እንደ pimp ማለት ነው።
pimp በጣም የሚያሳፍር ነገር።
Pimp ማለት ምንድን ነው? ሴቶችን እንደዚህ
አዎ ለሽያጭ ማቅረብ ማሰማመር።
ለሽያጭ ማቅረብ ማለት ነው። በቃ ሴቶችን ከሌላ ወንድ ጋር ግንኙነት እንዲፈጽሙ ገንዘብ ተቀብለው ለሴቶቹ ከፍለው ሴቶቹን ማሰማራት ነው።
አዎ አዎ በጣም ከባድ ነው።
ከባድ ወንጀል ነው እና ስታየው አይመስልም። ውስጥ የሚታወቀው ነገር ግን የለም። ግን the only thing ምንድን ነው የተወራው ወሬ ሚዲያ ላይ የተናፈሰው መጀመሪያ ላይ አዎ የፈጠነ ወሬ ነው ብለን ለማለት ነው የምንፈልገው።
At least ጊዜ መስጠት አይደል? አዎ በጣም ፈጠነና በጣም ስህተት። በእርግጥ ብዙዎቻችሁ ይቅርታ ጠይቃችሁበታል። በተለይ አንዳንድ ጋዜጠኞች ይቅርታ ጠይቃችኋል፣ አይተናል። በጣም ጥሩ ነገር ነው። ግን ለሌላው ጊዜ ባንደግሞና እኛም ነገ በእኛ የሚፈጠር ነገር ስለሆነ ብንጠነቀቅ፣ share ስናደርግ ምንም እንጠንቀቅ።
እንጠንቀቅ ነው።
የዛሬው አሪፉ መልእክታችን ነው። ከጥቂት ደቂቃ በኋላ በጣም ከምትወዷት፣ ከምታደንቋት፣ ከናፈቅናት ኢትዮጵያ ነበረቻ።
ከናፈቃችኋል። አልጠገቧትማ። ኢትዮጵያ ነበረች፣ ኢትዮጵያ በደንብ ሚዲያ ላይ ቀርባለች፣ ግን ናፍቆቱ ገና አልወጣም።
አዎ ግን በደንብ እንግዲህ ዛሬ ይወጣላቸው።
በተለይ ደግሞ አሜሪካም ያሉ ኢትዮጵያውያን
እሺ ይውጣላቸው፣ ዛሬ ይውጣ።
ይደረግ።
ለማንኛውም ከጥቂት ደቂቃዎች በኋላ ከእንግዳችን ጋር እንመጣለን። በያላችሁበት ጠብቁ። እንግዲህ ተመልካቾች አሁን ወደ አሪፉ ሰዓታችን ደርሰናል አይደል?
ወደ ዕለቱ እንግዳችን መተናል። እንግዳችን ለእኛ በጣም ረጅም ጊዜ ነው አሜሪካ ነገር ከመጣች።
አዎ በጣም።
በሚገርም ሁኔታ እኛ ወደ አሜሪካ ነይ እያልናት ነበረ፣ ግን እስቲ ከእናት ሀገር የሚበልጥ የለም ብላ ኢትዮጵያ ሄዳ ነበረ። ኢትዮጵያ አይታችኋታል። እኛም ጋር ግን መታልናለች።
አዎ። ከዚህ በፊት በ Skype በምትኖርበት በአውስትራሊያ ውስጥ ሆና በ Skype interview አድርገናት ነበር እና ቃል ገብታልን ነበር መጥቼ አያቸዋለሁ ብላ እና ቃሏን አክብራ ነው የመጣቸው።
ብጽዓት ስዩም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ ብጽዬ?
አመሰግናለሁ። ደህና ነኝ፣ እግዚአብሔር ይመስገን።
እኔ እንደዚህ በአካል ካየሁሽ አስራ ስንት ዓመት ይሆናል?
እንዴት ናችሁ?
13 14 I swear ምንም ልዩነት የለሽም። በቃ እዛው ባለፈው እኔ ዛሬ እንደውም more አምሮብሻል።
ጭራሽ እያማረባት እየተንቦገቦገች
የምሬን በቁም ነገር
አያያዝ ነው፣ አያያዝ ነው።
አያያዝ ነው።
የሰውየው አያያዝ፣ የሰውየው እጅ አለበት ይሄ።
ያ
Credit እንስጠው።
ተስፋዬ ሰምተሃል።
አዎ፣ የተስፋዬ ገብረሃና እጅ ነው።
አዎ በእውነት በጣም ተስማምቶሻል።
ሴት ልጅ ትዳሯ ጥሩ ከሆነ፣ ቤቷ ጥሩ ከሆነ፣ ሰላም ካለው እያማረባት ነው፣ እየወደቀች አትሄድም።
እውነት ነው፣ እውነት ነው።
ይሄ እኔ ምስክር መሆን እችላለሁ።
እሱም ደግሞ አምሮበት ነበር እና እንደውም እኛ happy wife happy life እያልነው ነበር አይደል እንዴ?
በቃ ይልሻል።
እሱ
እንግዲህ ትርጉሙ ምንድን ነው? ቤተሰብ ሰላም ሲሆን ሁላችንም ተባብረን መስራት እንችላለን ነው
ሁሉም ያምርበታል። ትርጉሙ ትንሽ ረዘመ።
አዎ፣ ያምራል፣ ያምራል። በጣም በጣም እውነት ነው።
ትርጉም በስለሺ
እውነት ነው። እሱም ተስማምቶት ነበር። እሱንም እንዲሁ እያልነው ነበር። አንቺ ደግሞ እኔ እውነት ስላላየሁሽ ነው በቴሌቪዥን ምናምን ሳይሽ እንደውም እንደዚህ አይደለም። አሁን በአካል ሳይሽ በጣም ነው የገረመኝ።
ተስማማ
በጣም ተስማምቶሻል።
አዎ፣ አሁን ደህና ነኝ። ደግሞ ካለፉት ጊዜያቶች አሁን በጣም ደግሞ ሁል ጊዜ እያደር እያደር ጥሩ እየሆነ ነው የሚሄደው። ወይን
ወይን እየቆየ ይጣፍጣል።
እንደ ወይን
እየቆየ አይደል የሚጣፍጠው?
ታዲያ
እንደሱ አዎ፣ ማንኛውም ወይን ሲቆይ
እየቆየ ጣፍጠ
ሁሉም ሲቆይ
ጣፋጭ ነው። አዎ
ነው የሚለው።
ይጣፍጣል። እውነት ነው። ግን አርቲስት ራሱ መሆን በደስታ ውስጥ ነው የምትኖሪው።
አዎ፣
አርቲስት ማለት ከደስታ ጋር አብሮ የሚኖር ሰው ነው ማለት ይቻላል። ህይወቱ እንኳን በተቃራኒው ትንሽ የሚያስከፋ እንኳን ቢሆን ወደ art ኡ ሲገባ ደስታ ይኖረዋል ይባላል እና እሱ ደግሞ more የሚረዳው ነገር አለ አይደለ?
ልክ ነው። ብትናደጂ፣ ብታዝኚ፣ ብትከፊ ምልሽ ካጠገብሽ የምትወጃቸውን ሰዎች በሞትም ተነጥቀሽ እንኳን ወደ ስራው ስትመጪ ግን ሁሉን ነገር ረስተሽ ነው የምትሰሪው።
አዎ አዎ አዎ
ስለዚህ ያ ነገር ደስታ ውስጥሽ ስለሚኖር ብዙ ጊዜ ሀዘኑ፣ ጭንቀቱ ስለማይቆይ
አዎ
እድሜም ያረዝማል ያሳምራልም።
እድሜ ያረዝማል እንዲሁም ያሳምራል።
አዎ
እውነት ነው።
ግን እንዴት ነው more ደግሞ ያን ያህል ዓመት Europe ነበርሽ፣ አውስትራሊያ ነበርሽ።
አምናለሁ።
ያን ያህል ጊዜ ቆይተሽ ወደ ኢትዮጵያ ስትመጪ ነው more ደግሞ ውበቱም እየጨመረ ያለው ጓደኞችሽን ስታገኝ ኢትዮጵያ ቆይተሻል።
የቤቱ organic ኡ ነው ወይ ነው የሚለው።
አይደለም፣ አዎ ኢትዮጵያ 3 ወር ቆይቻለሁ። ግን የኢትዮጵያው ከመጀመሪያ ካቀባበሉ ጀምሮ ለእኔ በጣም ትልቅ surprise ነው የነበረው። ምንም አላውቅም። መጀመሪያ ነገር የተነጋገርነው እኔና ወንድሜ ነን።
እሺ
ማንም ሰው ኤርፖርት እንዳይመጣ፣ እኔ ከወጣሁ በኋላ ደግሞ የሞተ ወንድም ስለነበረኝ ወደዛ ወደ መቃብር እንሄዳለን።
አዎ
ከዛ በኋላ ሰው አልፈልግም፣ ተከትለውኝ እንዲሄዱ ምናምን አልፈለግኩም።
አዎ
እና ስገባ ወንድሜ ቆሟል። ሌላው አንደኛው ወንድሜም ሌላም ቬጋስ የሚኖራል፣ እነሱ ቆመዋል። እና እንዴት መጣችሁ ምናምን እያልኩ ነው የምነጋገር ያለሁት።
አዎ
ግን እንሂድ ስላቸው አይወስዱኝም። ለካ እነሱ መኪናዋን arrange ያደርጋሉ ምናምን። ሊመዚኑ እኮ በአጠገቤ ነው ያለፈው፣ ግን እኔ አላወኩም።
አዎ expect አላረግሽውም።
እና በአጋጣሚ ደግሞ ያን ቀን ሬሳ የሚገባ ነበርና ሰው ሲያለቅስ ሰምቻለሁ።
አዎ አዎ
ያልታደለ ሰውዬ በህይወቱ ሳይወስዱት አሁን ሲሞት በሊመዚን ሊወስዱት እላለሁ ቆሜ እኔ እዛ። እና ያ surprise የተደረግኩት የነበረኝ ቦታ አለማወቄ፣ ለካ ይሄን ያህል ነበር የምወደደው፣ ይሄን ያህል ወዳጅ አለኝ ማለት ነው። በጣም ነው የደነገጥኩት። እና
አዎ
እኔ የማስበው ቦታዬና ሰው የሰጠኝ ቦታ በጣም ይለያያል። እና በጣም ደስተኛ ነበርኩ።
አንቺ እኮ ኢትዮጵያ እያለሽ አንቺ እንግዲህ ራቅ አልሽ።
በጣም ደስተኛ ነበርኩ።
ስንት ዓመት ኖርሽ አውስትራሊያ?
10።
አዎ እድሜው ረዘመና እየረሳሽው መጣሽው እንጂ በጣም ብዙ አድናቂዎች፣ በጣም ብዙ ወዳጆች ነበሩሽ እኮ ኢትዮጵያ።
አዎ። ግን አሁን ባለው competition ትጠፊያለሽ። እንኳን ጠፍተሽ እያዩሽም ልትረሽ ትችያለሽ።
እውነት ነው፣ እውነት
Competition ኑ ኃይለኛ ነው እና ያንን ነገር ተመልሶ እንደውም ለዛውም አዳዲስ ዘፋኞች በመልክ እንኳን ተያይተን የማናቅ ዘፋኞች ሁሉ ይቀበሉኛል ብዬ አልገመትኩም።
ብዙ ሰው ነበረ።
በጣም ብዙ ሰው ነበር። ፕሮግራሙን ያዘጋጁልኝ በጣም ወዳቸው ጓደኞቼ አዜብ ወርቁና ደረጃ ኃይሌ ናቸው።
አዎ የደራው ጨዋታ።
ጋዜጣ የደራ ጨዋታ ፕሮግራም አዘጋጆች እነሱ ባስተባበሩት እነ ግርማ ተፈራ፣ ማዲንጎ፣ ታረቀኝ የሚባል ልጅ፣ አዲስ ልጅ ማን ያልነበረው በቃ
አዎ አዲስ ዘፋኝ፣ አዎ።
አይተናል።
መሰረት ጉምጉም መሰረት፣ አዎ መሲ በጣም ነው የምወዳት።
መሲ። አዎ
እሷ በቃ አልጋነሽ ታሪኩ ከብሔራዊ ቲያትር፣ አዲስ በቀለ የምትባል በጣም በጣም የነፍስ ጓደኛ አለችኝ። ደግሞ ከልጅነት ጀምሮ ስትቀጠር ብሔራዊ ቲያትር ጀምሮ እኔ ልቀጠር ስመላለስ ነው እዛ ጓደኛ ይሆን ነው።
አዎ
ከዛን ጊዜ ጀምሮ ከ30 ዓመት በላይ ጓደኛሞች ነን።
ጓደኛሽ ነች። አዎ
እነሱ ሁሉ እዛ በቃ ደነገጥኩ። ተባብሮ ሊመዚኑ የተዘጋጀው ለእኔ ነው፣ አበባው፣ ስጦታው እንዴት እንደደነገጥኩ ግን በቃ በጣም አስደሰተኝ።
በጣም surprise ሆንሽ። አዎ
ከደስታ በላይ ከዛ በላይ ምንም ነገር የለም።
እውነት
ብዙ ዘፋኝ ሲገባ አይቻለሁ፣ ብዙ ዘፋኝ ሲመጣ አይቻለሁ። እኔ አይቼ አላውቅም እንደዚህ አይነት ነገር እና በቃ በጣም ነው የተደሰትኩት።
ብጻት እንግዲህ በአውስትራሊያ ቆይታሽ ረጅም ጊዜ ነው የቆየሽው፣ 10 ዓመት።
10 ዓመት።
በኢትዮጵያ ሚሊኒየም አካባቢ ነው የወጣሽው።
አዎ
እንግዲህ ብዙ ነገሮች እንዳጣሽ፣ በተለይ ከ art ኡ ጋር ከስራሽ ጋር በተያያዘ ብዙ ነገር እንዳጣሽ በሚዲያ ላይም እኛም ጋር ነግራን ነበረ።
አዎ
ያው እንደ ኢትዮጵያ አይሆንም፣ ግን እስቲ እዛ ቆይተሽ ተመልሰሽ ስትመጪ የድሮ ጓደኞችሽ ያሉበት ደረጃ እና አንቺንም ስታየው ምን አይነት ስሜት ተሰማሽ? ተጎዳሽ ወይስ ያጣሁት ነገር ብዙ አለ ብለሽ አሰብሽ?
ለ art ተፈጥረህ ከ art ስትጠፋ በራሱ ውስጥህን down ያደርገዋል። እኔ የሚመስለኝ እንደውም የነበረው በቃ እዚህ ህይወት ውስጥ ተመልሼ የማልገባ ሁሉ መስሎኝ እፈራ ነበር። ሜልበርን በተደጋጋሚ ሞክሬዋለሁ ዘፈን ለመስራት። ብዙ ጊዜ ነው ሰው ማሰባሰቡ፣ በፌስቡክ ትለጥፋለህ፣ ፖስተር ትለጥፋለህ፣ ምን ይመጣል። የሚመጣው ሰውና እኔ የሚመጡት ወጣቶች ልጆች ናቸው። ከኔ እንትኑ ጋር አይሄዱልኝም።
አዎ
እና ለምሳሌ አሁን እነሱ በዲጄ ምናምን ተደርጎ ጭፈራ ምናምን ነው የሚፈልጉት። እኔ ዘፈን ላድርግ ስል አንድ ጊዜ የማይረሳኝ ሰው ገብቷል፣ ብዙ ሰው አለ፣ እየሰራሁ ነው፣ ትዝታ እየዘፈንኩ ነው እና ምናምን እያንጎራጎርኩ የለውም አይኔን ጨፍኜ እየሮጠ አንድ ልጅ መጣ።
እሺ
ማዘር አለኝ። ማይኩ ጋር ነው መጥቶ ያለው እና እንዴት እንደ ጮኸ ቤቱ ድንግጥ ብዬ ምን ሆንክ እለዋለሁ። ዲጄ አድርጉልን በቃ እንዲህ ነው ያለኝና ዝፈኝ ተብለሽ እንዳልተለመንሽ ዲጄ አድርጊልኝ ስትባይ that means አልኩ። $1200 ነው የገዛሁት mic ኤን፣ Shure mic፣ ጉደኛ mic የዘፋኝ ጠቀለል አደረኩና በረንብ እንደነበረችው ኳስ
እሺ አዎ
ሪከር
ተጫዋች ኳሱን ይሰቅል የለ mic ኤን ሰቅያለሁ አልኩ።
ያሰቃል።
በቃ
አይ ነው ከባድ ነው ከባድ ነው።
እንትን እሰራለሁ፣ ፌስቲቫሎች አንዳንዴ እሰራለሁ። በአመት አንዴ ነው፣ ሁለት ዘፈን ሶስት ዘፈን ለፈረንጅ ያው መጥቶ ፈረንጁ ተወራይቶ ምናምን ይሄዳል።
አዎ አይ ነው አዎ
ምንም understand አያደርግሽም። ያው rhythm ኡን ነው የሚፈልገው።
አዎ
ስለዚህ ከዘፈን ጋር ተለያይተን ነበር።
ተለያይተሻል። ስለ አውስትራሊያ በደንብ ታወሪኛለሽ በኋላ ላይ ግን እስቲ ያው ስለ ኢትዮጵያ እናወራ።
አዎ ኢትዮጵያ ስገባ ግን ወንድሜ እንትን ከፍቶ ቆየኝ፣
አሁን ከዛ በትኩሱ ስለሆነ ምን?
night club አይነት ነገር።
እሺ
ወንድሜ ቬጋስ ነው የሚኖረው፣ ዘፋኝ ነው ግን እንደዚህ የወጣ ዘፋኝ አይደለም።
አዎ
በጣም ጎበዝ ዘፋኝ ነው።
ማን ነው የሚባለው?
ደጎል ስዮም ይባላል።
እሺ
ከዛ እዛ እንስራ ተባባልን፣ ልንሰራ ጀመርን። በጣም በጣም ቆንጆ ጊዜ አሳለፍኩ። አንድ ወር ምናምን ያህል እንደሰራሁኝ ወደኩኝና እግሬን ተሰበርኩ።
ኧረ አዎ
ከዛ እግሬ ጄሶ ነበር።
wow
ከዛ ማታ ሰው ሲመጣ አላቆምኩም፣ ተጠቅልዬ እግሬ ይሰቀላል እንደዚህ ወንበር ላይ።
ጀሶ ተጠቅልሽ ይሄ አብሮኝ አብሮኝ ስለሆነ አለቀውም ነው።
አዎ ምክንያቱም አምሮኛል፣ የእውነት አምሮኛል።
አዎ
በተለይ ማሲንቆ ስራ በጣም ነው የሚያምረኝ።
አዎ
ማሲንቆ እኔ ስሰማ ይሄ ሰውነቴ በሙሉ ነው እንትን የሚለውና በቃ አላቆምም አልኩ። ከዛ በማሲንቆ እንደሱ እግሬን ወንበር ላይ ተደርጎ ተሰቅሎልኝ አንድ እግሬ መሬት ነው፣ አንድ እግሬ እንደዚህ ብሎ እንደሱ ሁሉ ሰርቻለሁ። የዘፈን አራራ እንዳለኝ ያወቅኩት በሱ ነው።
ኧረ እውነት እውነት።
እኔ
እንግዲህ በወቅቱ ካሳንቺስ ጋር ነበረ ያንቺ የምሽት ክለብ አይደለም?
ምን ያልነበረበት ቦታ አለ።
ወደ ኦሎምፒያ መንገድ ጋር ነው፣ ወደ መስቀል።
ጨርቆስ ነበር፣ ካሳንቺስ ነበር፣ ኡራኤል ነበር፣ ውሃ ልማት ነበርኩ።
አዎ
መጨረሻ ለወጣ ስል ወሎ ሰፈር ነበርኩ።
ወሎ ሰፈር፣ እኔ ወሎ ሰፈሩ ነው የማስታውሰው።
አዎ
እና በጣም ብዙ ብዙ የሚመጣ ሰው ይመጣበት ነበር ቤትሽ እና በጣም በቃ ካሉት crowd ከሚባሉት ቤቶች ጥሩ ብዙ ሰው ካላቸው ቤቶች ውስጥ አንዱ ያንቺ ነበርና እንደው የዛን ጊዜ ምሽት ክለብን እና አሁን ስታስተያየው በጣም ምክንያቱም እኔ ራሴ ለእኔ ራሱ አሁን አዲስ ነው እኮ አላውቀውም።
በጣም አዎ።
ተቀይሯል ይባላል።
አሁን አዝማሪ ቤት የለም። አዝማሪ ቤት በማሲንቆ ጨዋታ የለም የለም።
የለም።
ያሉት ሁለት ወይ ሶስት ቤቶች አሉ።
Wow
ከማሲንቆ የአዝማሪ ምሽት የወጣ አይነት ስራ ነው የምትሰሚው።
ይሄ ብልግናው ምናምን የበዛበት
አንደኛ ግጥሙ በጣም ኃይለኛ ፍጥጥ ያለ ብልግና ነው።
አይ ነው፣ በቪዲዮ አንዳንዴ ለቀውታ ያለው እና በጣም ዘግናኝ ነው።
አዎ ቲቪ ላይ ይለቁታል። አሁን ያለፈው ጊዜ የሆነ በዓል ላይ ምናምን ተብሎ ወንድና ሴት እየዘፈኑ ያ ግጥም በቲቪ
አዎ በጣም ብልግና። አዎ እውነት
ህዝብ ይቀርባል።
ቲቪ ላይ ስንት ሰው ነው የሚሰማው? ስንት ልጅ ይሰማል?
ህፃን አለ፣ ትልቅ ሰው። አዎ
ለማን ነው የምትሰሪው? አዝማሪ ቤት ውስጥ እኮ ትንሽ crowd ሆኖ ምናምን ልትጫወቸው ትችይ ይሆናል ለ fun።
አዎ
ቲቪ ላይ ግን ከባድ ነው። ያሉት ቤቶች በቃ እና ምንም የፈለኩት ምንድን ነው፣ የኔ ወንድሜ ቤት ነው፣ ቤቱ የእሱ ቤት ነው። በጣም ቆንጆ ቤት ነው።
አዎ
ቆንጆ night club እንትን አዝማሪ ምሽት ነው ማድረግ የፈለኩት።
የባህል ቤት ነው።
የባህል ቤት ነው የፈለኩት።
Okay
ቆንጆ ነጭ ሶፋ ላይ የነበረው ምናምን በጣም ያምር ነበር።
okay።
በቃ በጣም ደስተኛ ነበር።
ሰው ግን እንዴት አይነት ሰው?
ብዙ ሰው እንኳን መጣሽልን በቃ መሄጃ እኮ አጥተን ነበር ሁሉ ያለ ነበር።
አዎ እንደዚህ አይነት ነገር።
ምክንያቱም ክለቦች አሉ።
አዎ
ክለብ ውስጥ እንግዲህ ሰው ይበዛል። ቁጭ ብለሽ ሙዚቃ አንቺ የፈለግሽውን አይደለም የምትሰሚው፣ እነሱ የዘፈኑትን ነው።
አዎ
እርግጥ variety ው አለ፣ ብዙ ዘፋኝ አለ አንድ ቤት ውስጥ ስትሄጂ።
አዎ
ግን አዝማሪ ቤት የለመደ ሰው ያንን crowd አይወደውም።
በተለይ ከውጭው ዓለም የሚሄድ ሰው ባህሉን ይፈልጋል፣ ባህሉን ማየት ይፈልጋል።
የአዝማሪ ምሽት ይፈልጋል። አዎ አዎ፣ ደግሞ ትክክለኛ ጨዋታም ነው።
እና እውነት ነው።
አሁን አንቺ እኔ ጋር ስትመጪ እንኳን ደህና መጣሽ ብዬ ነው ግጥም መግጠም ያለብኝ እንጂ ወይ ከኋላ አይቼ ወይ ከፊት አይቼ ምናምን በሰውነትሽ ምናምን መዝፈን fair አይደለም።
አዎ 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 በጣም ከባድ ነው። አዎ
አዎ ሁሉ ሰው ይፈራል።
ተረባ ነው በአብዛኛው
አሁን አዝማሪ ቤት ስትል አይ አይ አንሄድም ይሰድቡናል ነው የሚለው።
አዎ አዎ
በጣም ነው የምናደደው። አዝማሪ ቤት ልትሞገሺ፣ ልትጫወቺ፣ ልትስቂ፣ fun ልታረጊ ነው እንጂ መሄድ ያለብሽ ልትሰደቢ መሄድ የለብሽም። እኔ እገሌ አልልሽም። የሆነ አንድ አርቲስት እየተሳደበ የሚስቁ ሰዎች አሉ። እና አንድ ቀን አንድ ሰውዬ መላጣ ነው ይሰድበዋል። በመላጣው ሰውዬው ይስቃል። ሄጄ እንዴት ነው ስድብ ይመችሃል?
ስለሚያስቅ
እውነት ነው።
እንዴት እንደዚህ ትስቃለህ አልኩት። እና የሚመስለው አሁን ለሌላ ሰው የእነሱን ስራ የምታበላሽ ነው የሚመስላቸው።
No ግን ስድብ
ግን ስድብ
ክብር ያስፈልጋል።
እኔ እውነትሽን ነው እንዴ መከባበር
እንዴ
ለሚሄደው ሰው በቃ
ያስፈልጋል።
ገንዘቡን ከፍሎ እኮ ነው አንተ ጋር ሊጫወት ነው የሚመጣው።
ለሚዝናና ሰው።
አንተ በዘፈንክ ቁጥር እኮ እየተነሳ ይሸልምሃል።
እኔ ይሰቀጠኛል ሁሉ ሳየው።
ግን አሁን ወደ ቲጂ ባህር ዳር አካባቢ ከሄድሽ ባህር ዳር አካባቢ አሉ የባህል
አዎ የባህል ቤቶች አሉ።
አዎ
ቤቶች አሉ።
አዎ
በጣም ደስ የሚል ባህሉንም የጠበቀ ነው እንዳልሽው ተረባውም አይጠፋውም መቼም የመሲንቆ
አዎ
አዎ
ሲሆን፣ ግን አዲስ አበባ ላይ እንዳልሽው እየጠፋ ነው እና ያ ደግሞ ባህላችንም ነው በትክክለኛው መልኩ እንዲሰራ አንዳንድ ነገር መደረግ ያለበት ነው እኛ።
መታየት አለበት፣ መታየት አለበት በደንብ። እንዴ እኔ ለምሳሌ ያህል ተወልጄ ያደግኩት አዲስ አበባ ጨርቆስ ስለሆነ እንዴት የማሲንቆ ስራ ሰራሽ የሚሉኝ ሰዎች አሉ።
በጣም
እኔ ማሲንቆ እንዴት እንደምወድ እኔ ነኝ የማውቀው። ስራው ደስ ይላል። እርግጥ የማሲንቆ ስራ ጸጥ ያለ እንትን ነው የሚፈልገው። ሰውም ጮሆ እኔም ጮሆ አያዋጣንም።
አያዋጣም። ልክ
ምክንያቱም ድምፅ ነው እዚህ ጋ ብለህ እየዘፈንክ ሰው የሚያወራ የሚጮህ ከሆነ አይመችም። እኔ እንደውም አልወድም። ልክ እንደሱ ካደረጉኝ ቀጥ ብዬ ነው ቁጭ የምለው። ምነው ዘፈኝ ሲሉኝ እናንተም ጮኻችሁ እኔም ጮሄ እንዴት ያዋጣናል ነው የምላቸው።
እንሰማማ እንጂ ነው።
እንደማመጥ ነው የምለው። ምክንያቱም
እስቲ ብጻት ቅድም ያነሳውልሽ ነገር አለ። ጥለሻችሁ ሄድሻችሁ በ10 ዓመት ጊዜ ውስጥ ኢትዮጵያ ያሉ ጓደኞች ያሉ አርቲስቶች እነሱ ያገኙት እኔ ያጣሁት በመሄዴ ብለሽ የምትይው ነገር ምንድን ነው ላንቺ?
በ10 ዓመት ውስጥ
በዚህ 10 ዓመት ጊዜ ውስጥ በሄድሽ
በዚህ 10 ዓመት ውስጥ እነሱ ብዙ ጊዜ ዘፍነዋል፣ እኔ አልዘፈንኩም።
እሷ ናት የጎደለች።
እሷ ነች የጎደለችኝ።
እሷን በ3 ወር ይኸውልህ ከነ ክራንቿ ከነ ጀሷ
እንደዚህ ብዬ ዘፍኛል አልገጠሙም፣ ግን ለዛች ለክራንቿ
ከነ ጆሴ አጣጥቼው መጥቻለሁ።
አውጥተዋለች።
ራሴ ገጥም ትንሽ ሽልማት ሲቆዩብኝ ስለ ሙሉ አካል ምን ነው ምን ነው ግን የሚገርም ሸላሚ ያለ፣ የሚገርም የሙዚቃ አድናቂ ያለ ለማሲንቆ ስራ እማላውቀው በጣም ብዙ ሰው አይቻለሁ።
አዎ wow
ሲሸልሙ ያስደነግጣል። ድሮ እኮ 100 ብር ትልቅ ነው። የታሰረ የታሰረ ነው የሚሰጥሽ ሽልማት።
ወይ ጉድ! አታስጎምዥና።
እኔ እንዲያው በዚህ በዚህ 10 10 ከታብኝ አብሯት ያለውን ልጅ ነው የማውቀው።
እንዳንጀምር ቲጂ መሲንቆ
10 10,000 wow!
አዎ ምንድን ነው አንተ አልኩት። ሽልማት ሲለኝ እባክህ እንደዚህ አይነት መጨማለቅ አልፈልግም። ምንድን ነው እንደዚህ እንትን አልመሰለኝም። የእውነት ነው ደነገጥኩ።
መልሹ ነው የሚመስለው።
አዎ
በኋላም ጭልት ላይ ነው አይነት ነገር ነው ሽልማት ነው ሲለኝ ቆይ ብዬ ሄጄ ሸንከል ሸንከል እያልኩ ሄጄ አድርሻት መጣሁ። ትደነግጫለሽ። የአንዳንዱ ሰው እና ፍቅሩን እንዴት እንደሚገልጽልሽ ሰው እንዴት ደስ እንደሚለው በቃ እውነትም የማሲንቆ ስራ ሰው ጠምቶታል።
እውነት እውነት
እኔ ተመልሼ ሄጄ እሱን ስራ ለመስራት በጣም ነው የምጓጓው።
እውነት ግን ማድረግ አለ ምን እሱ እያሰብኩኝ ነበር።
አዎ እኔ በጣም እፈልጋለሁ።
ምክንያቱም ብጽዓት በጣም ተናፍቀሻል ኢትዮጵያ በጣም።
በጣም ነው እኔ ራሴ።
እኛም የዛኔ እንኳን በ Skype ያቀረብንሽ ጊዜ የብዙ ሰው respond ነበረ እንደተናፈቅሽ ያየንበት እና እስኪ ለማንኛውም ትንሽ ቆይታ ወስደን ደግሞ እንመለስና ስለ አውስትራሊያው ደግሞ በሰፊ እናወራለን።
በጣም
Okay።
ጠብቁ። ከቆይታችን ተመልሰናል። እንግዲህ ተመልካቾቻችን ብጽዓት እንደምታዩት ያው ዘና እያደረገችን ነው አይደል?
በጣም ዘና እያለን ነው።
በሚገርመው ብጽዓት እንግዲህ አንድ 10 10 ሺህ ነበር የሚሸልሙት ብለሻል። እንግዲህ አዲስ አበባ እያለሽ imagine ይሄ ሽልማት ድሮ ቢሆን 10 ሺህ ኮስት ላይ በነጋታው መሬት ለመግዛት የት ለቡ ሊሄድ ምን ያህል ትንሽ ኑሮ
እንዴ ቤት
እንኳን 10,000 ያልኩ ያኔ 1,000 well እኔ እውነት ለመናገር እድለኛ ከሚባሉት ሴቶች ነኝ።
እሺ
የእውነት በጣም የሽልማት እድል አለኝ። ግን እኔም ጎበዝ ነኝ፣ እችልበታለሁ። ግጥሙን በደንብ ነው ሰው treat የማደርገው።
አዎ
ከአገባብ ጀምሮ ለጥ ብዬ እጅ ነስቼ ተቀብዬ ቦታ ሰጥቼ እየዘፈንኩ ሁሉ ቦታ ሰጣለሁ። እየዘፈንኩ ሰው አስቀምጣለሁና እንዴት ነው የማይምታታብሽ ዘፈኑና
ስራው?
እንደገና ደግሞ ሰው treat ማድረጉ ይለኛል። እንጀራ ሲሆን አይቸግርም፣ አይምታታም።
አይምታታም።
እና waiter ሁሉ አዛለሁ ባይኔ፣ አፌ ግን ዘፈን አይስትም።
እየዘፈንሽ ማለት ነው። እስኪ እንዴት ለምሳሌ
አሁን ኧረ ባቴ ባቴ ምናምን ብዬ ልጁን waiter ኦቹን ሳያቸው አውቀዋል ምን እንደፈለኩ።
Already ከአይን ይገባል።
አይኔን ይከተሉና ሳሳየው ይሄዳል እዛ።
አዎ ቦታ
አይ እኛም ሰምተናል እኮ የአውስትራሊያው ሬስቶራንቷ ላይ ትዘፍኝ ነበር አይደል? የራስሽ ሬስቶራንት ላይ እየዘፈነች እንግዲህ ባለቤት ነች፣ መድረክ ላይ እየዘፈነች ነው። ኧረ ባቴ ባቴ ጥብሱ ቆይቷል እዛ ጋር ባቴ ደንገልዮ።
ይሄ ሲደምቅ ነው ወሬው።
እዛማ የአውስትራሊያውማ ወጥ ቤት አንተነ፣ ጠራጊ አንተነ፣
አዎ
አዎ ተስፋዬ እያወራን ነበር።
ጽዳት አንተነ፣ ሁሉም ነገር የምንሰራው እኔና ተስፈሽ ነን። እንደውም ጥሩ ድጋፍ ስላለኝ ነው እንጂ ለብቻማ የሚሰራ ስራ አይደለም፣
ከባድ ነው።
አይሰራም።
አዎ
ከባድ ስራ ነው። ግን በቃ እኔና ተስፍሽ አንደኛ ነገር ጥሩነቱ ምንድን ነው? በጣም እንግባባለን፣ እንስቃለን።
በጣም
ሽንኩርት ስንከትፍ ሁሉ ነው የምንጀምረው። Stage ላይ ሆነ እንዳልተጨበጨበልን እዚህ ሽንኩርት በልሸክሸክ እንደሱ እያልን ነው የምንሰራው። እና ሽንኩርት ምናምን ከተፋ ሲሆን ዛሬ ከስከሲምባው አለ እንዴ ይለኛል። ኮድ ነው፣ ከስከሲምባው ከተፋ ነው።
ከተፋ
በኋላ ወይ የሆነ ቦታ ሄጄ ወይ ሐኪም ቤት ሄጄ ምናምን ከደወልኩ ከስከሲምባው ላይ እኔም እባክሽ ይለኛል። በቃ መጣሁ መጣሁ እንተጋገዛለን እላለሁ። እንደሱ ነው፣ የግድ ነው። ጥብሱ ቆየ ምናምን ልትል እንደውም mic ኡንም ይዤ ያለ መሄድ እኔ ሆኜ ነው ወደ kitchen።
እኮ ታዲያ አዎ
ምክንያቱም ማንም የለንማ፣ ማንም የለም።
ሁለታችሁ ናችሁ።
አውስትራሊያ ትንሽ ከበድ የሚላል ሰራተኛ ለመቅጠር ውድ ነው።
ውድ ነው።
አዎ፣ ስለዚህ አንቺ አምስት ምግብ ሸጠሽ ሰውየው 3 ሰዓት ከሰራ ይዞት ይሄዳል ፍራንኩ።
ብሩን
Wow
ስለዚህ እኔ ባዶ እጄን አጨብጭቤ ልገባ ነው።
እውነት ነው።
ግን ጥሩ ነገሩ ዘፈን ሲጀመር ምግብ እናቆማለን፣
Okay ከዛ ሰው ዝም ብሎ እየጠጣ ይዝናናል።
እየጠጣ ይዝናናል። ከዛ ደግሞ ሲጨርስ ሊሄድ ሲል ነው ደግሞ ትዕዛዝ የሚጀምረው። የምግብ license ኤ 24 hours ስለሆነ ችግር የለውም። የመጠጥ license ኤ ግን እስከ 3 ሰዓት ነው።
አሃ
ስለዚህ 2 ሰዓት ተኩል ሲል መጠጥ መቆም አለበት።
ተስፍሽም ባለፈው እዚህ የመጣ ጊዜ አንቺንም ትንሽ በ Skype ስናወራሽ ትንሽ ከባድ ጊዜ ነበራችሁ አውስትራሊያ ውስጥ። በ art ኡም በተለይ እናንተ እንግዲህ ከኪነ ጥበቡ በጣም ደግሞ የገነናችሁበት አንቺም ተስፍሽም በጣም የገነናችሁበት ጊዜ ነበረ ወደ አውስትራሊያ ስትሄዱ እና ከባድ ጊዜ ነበር አይደል? አውስትራሊያ የገጠማችሁ?
በጣም በጣም አንዳንድ ጊዜ ችግሮች ሲደጋገሙብሽ በጣም strong ነው የሚያደርጉሽ።
ያደርጋሉ በእውነት።
አርገውናል። ቤቱን ይዘን ገና ኮንትራት ይዘን ቤቱን መስራት ስንጀምር ኮንትራት ያስያዙን ሰዎች ብዙ ነገር አበለሻሹብን። ከዛ በኋላ የራሳችንን ቤት ስንይዝ ቤቱን ሰርተሽ ለ city council አሳይተሽ ይሄን አርጊ ይሄን ስሪ ምናምን ብዙ ብር ይፈልጋል። የኛ የነበረን ብርና ያ ሁሉ ነገር የምንሰራበት ብር የለም።
ልክ
በዛን ጊዜ የካፌ ላሊበላ ባለቤት አበራ እያለው ይባላል። በጣም ጥሩ በጣም ጥሩ የረዳኝ ሰው።
እሺ።
በስራው ያሬድና ዜብ የሚባሉ ጓደኞች አሉኝ። ያሬድ አናጺ ነገር ነው ይሄ ምናምን ይችልበታል።
አዎ
ከተስፍሽ ጋር ሌሊት ሌሊት ቀን ስራ ይውላል። ሌሊት ሌሊት ከእሱ ጋር ሲሰራ ያድራል። ወዳጆቻችንን የፈተንበት ራሳችንን ያስተካከል ነው።
እናንተ ነበራችሁ ቤቱን ያስተካከላችሁ?
በቃ አናጺ ብታይ በሳቅ ትሞች ነበር። እና ወንዱ ልጄ ምን እንዳለ ታውቂያለሽ?
አውስትራሊያ የተሻለ life ነው፣ የተሻለ life ነው አላችሁን። ይሄ ነው የተሻለ life?
መጥቶ አይቶት እዛ ሆነ።
እየሰራ ነው እንጂ ከአባቱ ጋር ሚስማር እንትን ምንድን ነው ጣውላ መቀጥቀጥ ነው የተሻለ life? መልሱኛል።
አዎ፣ ከኢትዮጵያ ሄደው ነው የምትይኝ።
አዎ። ስለዚህ ከኢትዮጵያ ሄዱ በሹፌር ትምህርት ቤት ሄጄ ሰራተኛ እራቴን ሰጥቶኝ እዚህ ሳንድዊች ስራ ቀባ ትሉኛላችሁ፣ አልፈልግም። ይህን ያህል ድረስ እስከሚማረሩ ድረስ ነው የሰራ ነው።
እውነት። አዎ።
የአፍሪካ ታውን ሬስቶራንት ባለቤት ገዛኸኝ የሚባል በሀሳብም በምንም ከኛ ጋር ከጎን ቆሞ የሰሩ፣ እኔ ተከራይቼው እየሰራሁ እያጸዳው እኛ ይህንን ያህል ክራይ እንከፍላለን ቤቱን ስጠው ብሎ ስጠን ብለው ደግሞ ያመለከቱ ደግሞ ሰዎች ነበሩ።
አዎ።
የገዛ የራሳችን ሰዎች ወገኖቼ የምትያቸው ማለት ነው።
ወገኖች።
አይርዱሽ፣ አንድ ሰው አይርዳሽ ላይችል ይችላል።
አዎ
ሁሉም የየራሱን life ነው የሚያስተካክለው። ለአንቺ ብሎ የተሰደደ ወይም የወጣ ሰው የለም። ግዴታም የለበትም አንቺን የመርዳት። ግን ሰውየው በመሀል ላይ ተነስቶ ከተፈራረመ በኋላ መሆኑ ነው እንጂ የጠቀመን ክራይ ልትጨምሩ ይገባል፣ እኔ እንደዚህ አግኝቼ ነበር ምናምን ብሎኛል ኤጀንሲው። እንደዚህ አይነት ችግሮች መጥተዋል። የኔ ብለሽ ጠርተሽ ና እስቲ እንደዚህ ስራ ምናምን የምትይው ሰው የለም።
አዎ
ደግሞ ሰዎች ደግሞ hire አድርገሽ እንዳታመጪ በሰዓት ነው የምትከፊው፣ ውድ ነው፣
ውድ ነው በጣም። አዎ አዎ
ዋጋቸው
ያ አቅሙ የለንም።
አዎ ከባድ ጊዜ ነበረ።
ብቻ አዎ
Art ኡ ወደ art ኡም ስንገባ ተስፍሽ እንዳለው ቲያትር ልናሳይ አምስት ስድስት ሰዎች ሆነን ተመልካቹ ከኛ የሚያንስበት አጋጣሚ ሁሉ ነበር።
ልጆች አሰልጥኗል።
አዎ
እኔ ራሴ ሁለት ጊዜ ሰርቻለሁ ቲያትር።
አዎ፣ አንቺ ራስሽ
አዎ
አይተናል።
አይተንሻል።
ሰርቻለሁ። በቃ የሚያስቅ የሚያስቅ የግድ ነው። እኔ አሁን ቲያትር እወዳለሁ እንጂ እኔ ቲያትረኞቹን ያደነኳቸው ያኔ ነው እኮ።
አታውቂም
የተሰጠኝን ገጽ ማጥናት አቅቶኝ ተስፋዬ ስንት ገጽ አጠናሁ ነው ያልከኝ አልኩት። በ2 ቀን በ3 ቀን 80 ገጽ ምናምን ያጠናል። ወይ እኔ አንድ page ወር ሙሉ ብለው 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 እምቢ ብሎኝ መሀል ላይ እየተሳሳትኩ በጣም ያደነኳቸው እምልሽ።
ለመሸምደድ። አዎ
እኔ አሁን በዘፈን ዘፈኖቼን ያሉኝን ዘፈኖች የማውቃቸው ዘፈኖች ግጥሙ አለ ጭንቅላቴ ውስጥ ያው ተጠንቷል፣ ግን ረጅም ጊዜ ነው። የቲያትር ግን በጣም ከባድ ነው እና ልጆች አሰልጥኖ አስተምሯል። ኮርስ እንደገና እንደ ኮርስ ነገር ሰጥተናል። እዛ መጥተው ሲሰሩ ሲጫወቱ የሚበላው የሚጠጣው ምናምን ሁሉ ምንም ነገር ውስጥ ያን ሁሉ መከራ አይቶ ስራው ጋር ሲኬድ ሰው የለም።
ሰው የለም።
ሌላ ቀን ሳገኝ ለምን ፊልም አትሰሩም ይሉሻል። የሰራሽውን መጥቶ ያየ የለም ሌላ ፊልም ወይም ደግሞ እስቲ ፊልም ስትሰሩ ሰልፍ እንኳን ቢሆን አስገቡኝ ይሉሻል። መጥተው ዘፈኑም እንደዛ ነው የሆነው።
አዎ፣ ዘፈኑም እንደዛ
አዎ በእናትሽ እኛ እኮ እንወደዋለን ድምፅሽን፣ ዘፈንሽን እንወደዋለን ምናምን እና እኔ ስዘፍን ሳትመጡ ታዲያ ቤት መጥቼ ነው ወይም ዘፍንላችሁ ነው የምላቸው። እኔ ደግነቱ እግዚአብሔር ይመስገን ጥሩ ምላስ አለኝ፣ ደህና ነኝ፣ ይናገራል።
ታዲያ ትነግሪያቸዋለሽ ለክልካቸው።
እንደ ተስፋ ዝም አልልም።
ግን ብዙ ደንበኞች ከስራ አኳያ ደንበኞች የነበሯችሁ የዛው ሀገር ዜጎችም አሉ አይደል?
አዎ እኔ እንደውም ሬስቶራንቴ የውጭ ዜጎች ናቸው የሚመጡበት።
በጣም
አዎ
የእኛ ሰው ያው እኔ ብዙ ምለው ምንድን ነው አስተዳደጋችን ነው። ሬስቶራንት ሄዶ መብላት፣ ሻይ ቤት ገብቶ መብላት ልምድ የለንም።
አዎ፣ ልምድ ያለው የለም።
Family ተያይዞ መውጣት ልምድ የለንም። እንደውም ቡና ቤት መግባት ምናምን ሁሉ በተለይ ለሴት እንደ ነውር ተብሎ ነው ያደግነው።
ነውር የሚሆንበት እውነት ነው። አዎ
ያ ትልልቁ ያሉት እንደዚህ በዛ ህይወት ውስጥ ያለፉት በቡና ቤትም በኩልም በሬስቶራንትም በኩልም አልፉ። ወጣቱ የምትለው ደግሞ የሚበዛው በሱዳን በምናምን የመጣ ነው እና የባህሉ ተቀላቅሏል።
okay።
ሱዳን የነበሩት ልጆች የሱዳን እንትን አላቸው። እዚህ ሲመጡ ያለው ነገር ሰው ሲያገላቸው ምናምን አይቀበሉትም።
አዎ okay።
Aggressive ያደርጋቸዋል እና ቶሎ ይቆጣሉ። ዘፈንም ባታረጊ ዲጄ አድርገሽ ምናምን ስትጫወቺ ትንሽ ነገር በቃ ያስቆጣቸዋል። አዲስ አበባ እኮ እንዴ እባክህን አልዘፍንም ምናምን ብዬ ሁሉ ጮሄባቸው፣ እሺ በቃ ብጻትዬ ስትዘፍኝ እሰማለሁ ምናምን ብሎ ቁጭ ነው የሚለው። እዚህ እንደሱ ብለሽ ልጮሄ
ደበደቡልሃል።
ሊመቱኝ ሁሉ ይችላሉ። ግን ደግነቱ mother ነው የሚለኝ፣ ምንም አይልም። Mother የሁሎት እንደዚህ ሆኖ ምናምን ሲለኝ እሺ የኔ ልጅ፣ እሺ የኔ ልጅ። ከዛ father ለ father ነገሯቸው ስለ አባት ተስፍሽ እንስቃለን። Father mother እየተባባልን እንደሱ ይሻላል። ደግሞ በምግብ ቤትና መጠጥ አካባቢ ስትሆኑ ስሚ አንቺ ምናምን ከመባባል mother እኔ ምን ደግሞ ነኝ mother ነኝ ምን አገባኝ።
ከመባባል መከባበሩ ይሻላል። አስጨነቀሽ፣ እናት ነሽ፣ ምን አስጨነቀሽ? ከዛ ውጪ ትንሽ አውስትራሊያ እንደገባሽ ነው ወዲያው ትንሽ የጤናሽ ችግር ገጥሞሽ ነበር።
የጤናው ችግር የነበረው እንኳን በፊት ነው። ግን አዎ ለሕክምና የሄድኩት South Africa ነው።
ኢትዮጵያ እያለሽ ለሕክምና ነው የሄድሽው ሲጀመርም? Okay።
ከ South Africa መልስ እንደገና እንግሊዝም ሀገርም ሄጄ ነበር። እዛም ትንሽ ታክሜያለሁ። ግን አውስትራሊያ ስመጣ ለሚሊኒየም ነው የመጣሁት።
ለኢትዮጵያ ሚሊኒየም ጊዜ ማለት ነው።
አዎ ለኢትዮጵያ ሚሊኒየም እዛ ለበዓል ስራ ነው የሄድኩት።
ስራ ልታቀርቢ?
ለስራ ነው የሄድኩት። ሰራሁኝ፣ ጨረስኩ።
አዎ።
ከዛ ነው ወረቀቴን እንትን ወረቀት አውጪ ምናምን ሲል ኧረ እኔ እሄዳለሁ ምናምን። የእውነትም ደግሞ ዱባይ ፕሮግራም ነበር ልሰራ።
አዎ።
Car dealer ኦች ደግሞ ጓደኞች ነበሩኝ። መኪና ገዛለሁኝና መኪና እያያችሁ ቆዩኝ ምናምን ሁሉ ብዬ ተናግሬያለሁ እኮ።
እሺ።
ምናልባት ገንዘብ ተጨማሪ ካስፈለገኝ ብዬ ሁሉ ለተስፈሽ ብር ሰጥቼው እንደዚህ ይሄንን ይሄንን እንደዚህ አድርግም አውርተናል። ምንም የመቅረት ሀሳቡ አልነበረኝም። በመሀል ነው እንግዲህ በ kidney infection ምክንያት የታመምኩት።
እዛው አውስትራሊያ እያለሽ ማለት ነው።
አውስትራሊያ እያለሁ ታከምኩ። ከዛ ምን አሉኝ፣ ይሄ ነገር ሕክምና ያስፈልገዋል፣ maybe በዚህ ከቀጠለ ይሄ የኩላሊት infection
Fail
አዎ
እየተባለ fail ማድረግ ይመጣል እና take care ምናምን አሉኝ። አሁን ፍርሃት ያው መቼም መሰንበት ትፈልጊያለሽ።
ጤና
እውነት ነው።
ስለዚህ እዛ ለመታከም ደግሞ የግድ ወረቀት ያስፈልገኛል።
ወረቀት ያስፈልግሻል።
ስለዚህ ያው apply ያደረግኩኝ ወደ process ገባውና እግዚአብሔር ደግሞ ደግ ነው፣ ልጄ እንዳትታመም እንዳትሰቃይ ብሎ በ3 ሳምንቴ ወረቀቴን አገኘሁ።
ወደ ወረቀት process ገባሽ።
wow በጣም ደስ
Wow።
እድለኛ ነበርኩ።
አዎ
ከዛ በኋላ ነው እንግዲህ ሕክምናውን ጀመርኩ።
ሕክምናውን ጀመርሽ።
እግዚአብሔር ይመስገን አሁን በጣም ሰላም ነኝ።
አሁን በጣም ደህና ነሽ፣ መናገር እንችላለን።
በጣም ሰላም ነኝ። አዎ በጣም ሰላም ነኝ። እግዚአብሔር ይመስገን።
ግን አዲስ ሆኖ ለሀገሩ አዲስ ሆኖ አጠገብሽ ደግሞ ማን ነበር በዛን ሰዓት?
ያኔ ማንም አዎ የምኖርባቸው ሰዎች ነበሩ።
ማንም አልነበረም። አዎ
የምኖርባቸው ሰዎች የእውነት ወንድምና እህት ሆነው ያኖሩኝ ናቸው።
አዎ
በጣም ብዙ ነገር የረዱኝ ናቸው። ወረቀቴ እንዳስተካከል ቤታቸው አስቀምጠው ያኔ ገንዘብ እስከሚፈቀድልኝ ኑሮ ሰው እስከሚስተካከል ተፈቅዶልኝም አመት እስከሚሆነኝ እንደ ተስፍሽ እስከሚመጡ በደንብ ያስተናገዱኝ ሰዎች ናቸው።
አዎ
ጓደኛ እማላ ወለ አውቃቸዋለሁ፣ ቤተሰባቸውን፣ እነሱን ገና አላውቃቸው፣ እዛ ነው የተተዋወቅኳቸው።
አዎ አታውቂያቸውም። አዎ
ስለዚህ በህይወቴ ዘመን ሁሉ በጣም የማመሰግናቸው ሰዎች ናቸው።
እውነት ነው።
አዎ
አዎ የሚገርም ነው። ብቻ አሁን አልፎ ሲያወሩት ደስ ይላል እንጂ የመጀመሪያ ጊዜያቶች ያው ትንሽ ይከብዳሉ
አዎ
ከባድ ነው።
ለሁሉም ሰው።
ከባድ ነው ደግሞ ከትልቅ ቤት ወጥተሽ፣ አሁን ትልቅ ቤት ስልሽ የቤት ትልቅነት ሳይሆን ትልቅ family፣ ብዙ ቤተሰብ፣ ሶስት ቦታ አራት ቦታ ማዕድ የሚቀርብበት ቤት ኖረሽ ወጥተሽ ብቻሽን ቁጭ ስትይ እነሱ ስራ ይሄዳሉ ጠዋት፣ ከዛ ቤቱን ጠርጋለሁ፣ ምሳ ሰራለሁ ምናምን፣ ምን ልስራ?
አዎ ቤተሰብ አዎ ያልቅ።
ጭንቀት አልኩሽ በቃ እሱ ነበር ከባዱ ጊዜ። በኋላ አንዳንድ ሰዎች ማወቅ ጀመርኩ። አንዱ ጋር ቡና አንዱ ጋር ሻይ ምናምን ተጀመረ።
አዎ
እንደሱ ነው ያለፈው እነሱ እስከሚመጡ።
አሪፍ ነበር።
ምን አይነት ስራ ነው ጭንቅላትሽ ያልተቀበለው ከባድ ስራ የሰራሽው? ብዙዎቻችን እንግዲህ ውጭ ሀገር ስንኖር
ሰርተሻል ግን ስራ ሰርታለች።
አልሰራሁም
First of all የሰራ
ያን ነው ምንም አልሰራሽም?
አልሰራም። አንድ ቀን እንትን ሰራሁ ሲድኒ። አንድ ቀን ምንድን ነው የሚባለው ለ Christmas በማግስቱ sale ተደርጎ ይሸጥ የለ ዕቃ፣ ለሱ ቀን tag መለጠፍ
አዎ አንድ ቀን ነው።
አንድ ቀን የሰራ፣ እሱንም 2 ሰዓት ሰርቼ ጥዬው ሄድኩ። ደከመኝና ሴትዮ ትመጣና ዋኛ ናናና ትለኛለች። ምንድን ነው የምትለው ስላቸው ተነሱ ነው የምትለው። እንዴ ከዚህ በላይ ወዴት ልነሳ አልኩ። ቆሜ ነው የምሰራው ያለሁት የምለጥፈው።
አሃ
15 የነበረውን ሰባት እንደዚህ 10 የነበረውን አምስት ምናምን መለጠፍ ነው።
አዎ
8 ሰዓት ትሰሪያለሽ ብላኝ ነበር። 2 ሰዓት ስሰራ ደከመኝ።
2 ሰዓት ቆመሽ
ወደ ቤት ኧረ አልሰራሁም።
ጥለሽ በዛው ቀረሽ። ስለዚህ አልሰራሽም ስራ።
ወደ ራስሽ ቢዝነስ ነው የገባሽው ማለት ነው።
ወደ ራሴ ቢዝነስ ነው የገባሁት።
በጣም ደስ ይላል።
ደግሞ የምችለው ስራ እሱ ነው እንጂ ያ መቆም ከባድ ነው።
አዎ አዎ experience ም ነበረሽ እና እሱ ነው
ልምድ የነበረሽ።
አዎ
የተሻለው።
እስቲ ትንሽ ቆይታ አድርገን እንመለስና እንጫወታለን የቀረው።
አዎ ወደ መጨረሻ ቆይታችን መተናል። ብጽዬ አሜሪካ መተሽ ያረፍሽው ልጅሽ ጋር ነው እና ልጅሽ ደግሞ እኔ ሲደውልልኝ ነግረሽኛል፣ ከዚህ በፊት mention አድርገሽልኝ ነበር እና በጣም ትንሽዬ ልጅ ነበር። Expect ያደረኩት ወይ አላውቅም። በኋላ ድምፁ ተለቅ ያለ ልጅ ነው እና I think ይሄ አደራ ልጄን የተባለለት ልጅ ነው አልኩኝ። ልክ ነኝ?
ልክ ነው፣ ልክ ነው።
እዚህ ነው ያለው። ማን ነው ስሙ?
ቴዲ ስዩም ይባላል።
ቴዲ ስዩም።
አዎ
አይ ያው ዘፈኑ በዘፈኑ ይጀምራል።
እስቲ ቆይ እሱ በዘፈኑ እንጀምር። አዎ
ዘፈኑ እሺ።
ደግ ነው መሰንበት እኔም እንደ እናቴ 9 ወር አርግዤ ተንበርክኬ አምጬ ፈጣሪ ያልቅበት ዓይኔም በዓይን ያየሁት ልጄ ሆዴ አንጀቴን ከጎኔ አስቀምጬ ያን ጊዜ እንዳክርማ ስከፈል ለሁለት ጭንቅ ጥብብ ስል ሽሉ ሲያጣድፈኝ የት ይገኝ ነበረ የወላጅ አዋላጅ አብሮኝ የሚሰቃይ አዝኖ የሚደግፈኝ ወልደህየው ብሎ ወላጄ መረቀው ወላጄ መረቀው ለልጅ ሲንሰፈሰፍ ያኔ ነው የሚያውቀው ያኔ ነው የሚያውቀው።
ያኔ ነው የሚያውቀው።
እርብትብት ከንፈሩ የአንገቱ ስር ሽታ የአንገቱ ስር ሽታ ከሞትም ያድናል እንኳን ከበሽታ እንኳን ከበሽታ ይላል።
አደራ ልጄን አደራ፣
ይህን አደራ አደራ ልጇን
አደራ አደራ እንግዲህ
ልጄን አደራ፣
አደራ አደራ።
አደራ አደራ። አዎ
ሌላው ቢቀር ፊት አትንሱብኝ ነው የሚለው።
አደራ ልጇን።
አዎ፣
ግን
ከዛ በኋላ
እንደ ሰው እስኪያልፍልን እንደምንም አስታውሱት እንግዲህ ልጄን አደራ፣
ይሄንን ዘፈን ስትዘፍኝ
ሌላው ቢቀር ፊት አትንሱት።
ሌላው ቢቀር ፊት አትንሱት።
ይሄን ዘፈን ስትዘፍኝ እያለቀሽ ነበረ፣
ይሄ ከውስጥ አዎ
አዎ
ታለቅሽ ነበር መድረክ ላይ። እና ብዙ ሰው በወቅቱ ትዝ ይለኛል ልጇን የሆነ ሀገር ወስደውባት ነው ምናምን ብዙ ታሪኮች ይወሩ ነበረ።
እኔ በጣም መዓት መዓት ሰው ትክክለኛው ታሪክ ልጅ አሜሪካ መጥቶ ነው።
ግን ትክክለኛ ታሪክ ምን ነበር?
ሌላ ምንም ታሪክ የለውም።
አሜሪካ exact
አንዳንዱ አባቱ ኤርትራዊ ነበር ይዞባት ሄደ ይሉኛል።
እንደዛ ሁሉ ይባላል። አዎ
ይፈጠራል።
አንዳንዱ የማይሉት ነገር የለም። በቃ እኔ በተለይ በእንደዚህ አይነት ነገር ላይ ጋዜጠኞች ዝም ብለው ሲያወሩ እናደዳለሁ።
አዎ
ለምን የመጠየቅ መብቱ ችሎታው ስላላቸው እንደዚህ አይነት ነገር እንትን ተባለ ብለው ከሚጽፉ እኔም መጥተው አናግረው እንዲህ እንዲህ ሰማሁኝ ልክ ነው ወይ ቢሉኝ ይስተካከላል።
አዎ መጠየቅ ፊት ለፊት እያለሽ። አዎ
ጋዜጣ ላይ ሁሉ የወጣበት ጊዜ ነበር። ኤርትራ የሆኑ ተወሰደባት
አዎ እንደዛ ነበር የሚባለው።
ብዙ ይወራል።
እና ዘፈኑ ሲሰራ ሙሉጌታ ተስፋዬ ነፍሱን ይማር፣ ግጥሙ የሱ ነው።
አዎ
ሙሉጌታ አፈወርቅ የሚባል ዜማው የሱ ነው።
ዜማው
እና የሙሉጌታ አፈወርቅም ልጆቹ ከሱ ጋር የሉም። ሙሉጌታ ተስፋዬም ልጆቹ ከሱ ጋር የሉም። ያው ሙሉጌታ እንደውም በካና ነው የነበረው ኑሮ፣ ምንም ከልጆቹ ጋር አልኖርም። እና እኔ ደግሞ ሄደብኝ ነው
ያንቺም
ልጅሽ ሄዶብሻል።
አሜሪካና
አዎ
ስለዚህ ሁላችሁም ብሶታችሁን በአንድ ላይ ነው ማለት ነው።
ብሶታችንን ነው እና በጣም ሁላችንም የምናለቅሰው። ሙሉጌታ አያለቅስም ጢሙን ይዞ ይላል።
አዎ
እና አንዳንድ ቀን እንስቃለን።
ልብ የሚነካ
እናቱ ገበያ ሄደችበት እና እናቱ የሞተችበት
ምሽት ያለቅሳል።
እኮ ላይ ያለቅሳል፣
እውነት ነው እውነት።
ሆነባችሁ ይላሉ። እና መለየት መለየት ነው።
መለየት መለየት ነው።
እኔ ልጄ ሲሄድ ወንድሜ ጋር ነው የሄደው። ግን ወንድሜ ቤት ይከፋዋል ይቸግረዋል አይደለም። ግን እንደ እናት ማንም ግን ምንም አይሆንም።
እንደ እናት አይሆንም፣ ማንም አይሆንም።
በስልክ እኔ ከኢትዮጵያ አሜሪካ ደውዬ በስልክ እንቁላል አስጠብሼው አውቃለሁ።
እውይ
ምን እንደዚህ ያርግ
እየጠየቀ
አዎ ምክንያቱም ምንም አያውቅም።
አላስተማርኩትማ፣ ምንም ሰርቶ አያውቅም።
እዚህ ሀገር ደግሞ ከባድ ነው።
ደግሞ ሲወጣ ደግሞ ልጅ ነው ገና 13 ዓመቱ ነው።
አዎ
እና አሁን አሜሪካ Navy ነው ሰውዬ ነው፣ ልጅ ወልዷል፣ አያት አድርጎኛል።
ግን አሁን ትልቅ ልጅ ሆኖ አሜሪካን Navy ውስጥ ነው፣ ልጅ ወልዷል፣ አያት አድርጎሻል። አዎ
እግዚአብሔር ይመስገን። እሱ ምን ይሳነዋል?
በጣም ደስ የሚለው ፍቅርም አለች አውስትራሊያ።
በጣም ደስ ይላል።
ፍቅርዬ በጣም 18።
እሷ ስንት ዓመት ሆናት?
እሷ ወደ አባቷ ስራ ሄዳለች።
እሷ ደግሞ
አርቲስት ልትሆን ነው።
አርቲስት ስትያት እንኳን እሱን ስም አትወደውም።
ይከብዳል።
ኧረ ምንድን ነው?
የፊልም ሙያ እየተማረች ነው።
የፊልም ዳይሬክተር ህልሟ ዳይሬክተር መሆን ነው የምትማረው አሁን እሱን ነው።
Wow
እንደውም ዛሬ በአጋጣሚ ትላንትና ማታ ሌሊት ደውለውልኝ ነበር። በጣም ተደስተው የመጀመሪያ ዓመት ተማሪ ናት፣ ግን የጻፈችው ጽሁፍ ለፊልም ተመርጦላት ፊልሙን እንድትሰራ ታዛለች። Direct አርጋ ፊልሙን እንድትሰራ ታዛለች።
Wow
wow
በዚህ ዓመት በሙሉ class የሚሰራው የእሷን ፊልም ብቻ ነው። በጣም ደስተኛ ሆና ነበር የደወለችልኝ።
wow፣ ደስ የሚል
አንዳንድ አዎ እግዚአብሔር ይመስገን እንግዲህ
ደስ ይላል
ተስፋዬ በተለይ ምን ያህል ደስ እንደሚለው
በጣም።
አዎ አንደኛ እንደው ሴት ሆነች እንጂ በቃ ሌላ ተስፋዬ ናት።
መልኩ እሱ ነው የምትመስለው፣
እሱ ነው የምትመስለው። አንድ ሁለተኛ ጸባዩም ባህሪዋም ወደ እሱ ናት።
ወደ እሱ ናት።
በጣም ነው የሚዋደዱት።
Of course ሴት ልጅ እኮ እንደዛ ነው።
ለነገሩ ተስፍሽ ማንም የእውነት ጥሩ ሰው ስለሆነ
አዎ እውነት
በጣም በጣም በጣም
ማንም ሰው ይወደዋል። የሚያውቀው ሰው በሙሉ ይወደዋል።
አዎ
ከእሷ ጋር ግን እንደ ጓደኛ ሲጣሉም ብታይ እንደ ጓደኛ ነው። የእውነት ሊደባደቡ ይመስላል። እኔና ኧረ ማሚ ምናምን ሲሉ መሀል አታስገቡኝ፣ እዛው
ጨርሱት።
እናንተ ናችሁ በኋላ የምትገጥሙት ብለሽ።
ጣጣችሁን ቻሉ ነው። አዎ ሲገጥሞ እኔን በተለይ ስለ ቲያትር ወሬ ከተጀመረ ለደቂቃ ትዝ አልላቸውም።
አይ ነው። አዎ
ስለዚህ ደስ ይለኛል። እና አባቷ፣ አዎ አባቷ ከልጅነቱ ስለሚያወራት ቲያትሩ ገብቷል ውስጧ።
ያለማምዳታል ምናምን አንድ ላይ rehearsal ውስጧ ገብቷል።
እና በቃ ዳይሬክተር እና ትነግርሻለች እንትና የሚባል ዳይሬክተር የማጠረው የፈረንጅ ስም የለም መቼም፣ ቀንድ እዛ መሆን ነው የምትፈልገው።
አዎ ትሆናለች ከተማረች በጣም
አዎ ደግሞ ትሆናለች፣ እርግጠኛ ነኝ። አንዳንድ ጊዜ ስለ ኢትዮጵያ ፊልም ይሄ እንደዚህ ቢሆን ከዚህ ጋር ቢወሰድ shot ኡ ምናምን ትለኛለች። እኔ አይገባኝም።
professional አይን ማለት ነው።
ከአባትየው ጋር ነው የሚስማሙት። ፍቅር እነዚህ ሰዎች ሳይማሩ ነው የሰሩት። ይሄንን የተማረ ዳይሬክተር ምናምን የለንም፣ ብዙ የለንም።
አዎ
ምናልባት አንድ ሁለት ይኖሩ ይሆናል።
ጥቂት ናቸው።
ይሄንን ነገር ማሻሻል የምትፈልጊ ከሆነ ተምረሽ ነው complain የምታረጊው። አንቺ አውቀሽ ነው። ሳይማሩ የሚሰሩትን ሰዎች ምን አድርጉት ያቸዋለሽ ነው ምላት። እና ከእግዚአብሔር ጋር ተምራ ጥሩ ዳይሬክተር ትሆናለች ብዬ አስባለሁ። ግን wish የምታደርገው ኢትዮጵያ ሄዳ መስራት ነው።
Wow፣ ከተማረችም በኋላ አገሯ ላይ ገብታ መስራት ነው።
አዎ ከአባቴ ጋር ነው የምሰራው አለች። አባቷ ይጽፋል።
አባቷ በጣም ጎበዝ እኮ ነው እውነት
አዎ እሷ direct ልታደርግ ነው የምትፈልገው።
በጣም ትልቅ ነገር መስራት ይችላሉ።
በጣም ይችላሉ።
ምክንያቱም ተስፋዬ እኮ
እኔ soundtrack
በጣም
በጣም ጎበዝ ነው።
ኡን ሰራላችኋለሁ ብያቸዋለሁ።
በቃ እዚህ ጋር ደግሞ ምርጥ ድምፅ አለ። በነገርሽ ላይ ሳይመን አስተውለህ ከሆነ አላውቅም፣ ማለት የነ ተስፋዬና የብጻት ፍቅር በጣም የሚገርም ነው።
በጣም።
የእውነት ብዙ ሰው መቼም ይልሻል፣ ይነግርሻል። ለምን እናንተ ገና ተፋቅራችሁ አህዱ ብላችሁ ፍቅርን ስትጀምሩም በሚዲያ ላይ ቀርባችሁ ነበረ የሆነ ብቻ አዎ፣ በዛ አስታውሳለሁ።
አዎ
አሁንም የማየው ነገር ተስፍሽን መጥቶ እዚህ ባገኘነው ሰዓት አንቺም ጋር የማየው ሰዓት አዲስ ነው፣ fresh አዲስ ፍቅረኛሞች ነው የምትመስሉት። ምንድን ነው ሚስጥሩ እንደዚህ አድርጎ ለማቆየት?
ሚስጥሩ ብዙ አመት ስለተጠናናን ነው። ብዙ አመት ነው የተጠናን።
ስንት ዓመት ነው የተጠናናችሁት?
አንድ ሙሉ ቀን
ጥናቱ ስንት ሰዓት ጀመረ?
ስንት ሰዓት ጀመረ
ጥናቱ 7 ሰዓት ጀመረ።
7 ጀመረ።
ማለት?
7 ሰዓት ጀመረ። ማታ እራት በላን። እሱ ቲያትሩን አየው። እራት በላን።
ጋበዘሽ ቲያትሩን አታውቂውም ነበር first of all?
አዎ አላውቀውም። ብሔራዊ ቲያትር ስገባ ጓደኞቼ ጋር ነው ያየሁትና ሳየው ኧረ ማን ነው የሰውዬ ምናምን ስል ተስፋዬ ገብረሃና እንዴት አታውቂውም ምናምን አለኝ።
አዎ ታዋቂ ነው በዛን ሰዓት።
ምንድን ነው ስላቸው እንዴት አወቀ ቲያትረኛ ምናምን። እና እዚህ መሀል ላይ የምነግረው ጓደኛዬ አሁን ቬጋስ ነው ያለው ታምሬ ይባላል። እንዴ ተስፍሽን ማወቅ አለብሽ ምናምን አለኝ። ምናምን ብዬ ዝም እየሄድኩ ምን ግን አሰብኩትና እንደ ምን ማለት ነው ይሄ ነገር እንዴት ነው ነገሩ ምናምን ብዬ ዝም። ሌላ ቀን ስመጣ እንዴ ያ ሰውዬ እኮ ዝም ብሎ ትዝ ትዝ ይለኛል ለምንድን ነው ምናምን ስል ሳቁ። በተፈጥሮ እኔ ድብቅ ነገር አይደለም እናገራለሁ።
ግልጽ ነሽ። አዎ አዎ።
በኋላ ቲያትር እንዲጋብዘኝ ተነገረው፣ ደወለልኝ።
እሱ ደግሞ ያቅሻል ያቅሻል በደንብ።
እሱ ያቀኛል እና እሱ ደግሞ በእንደዚህ አይነት ነገር መንገድ ምንም አላሰበም በጭራሽ።
አዎ አላሰበም እሱ። እሺ
ቲያትሩን እንዳይ ነው የጋበዘኝ። ሲጋብዘኝ ሲደውልልኝ እህቴ ነች ስልኩን ያነሳችው። ማሚ ስልክ አለችኝ። ሄድኩ። ሀሎ ምናምን ስላለው ድምፁን ስሰማው ነገ መተሽ ቲያትሩ እንድታይ ነው። የምን ቲያትር ማነህ ስለው ተስፋዬ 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 ስለው ከብሔራዊ ቲያትር ስል ወይኔ ድምፅህ ግን በጣም ነው የሚያምረው አልኩት። አልኩና ወይኔ ለምን አልኩ ወይኔ ዝም ባልኩ ምናምን ይሄ ሴትነት አይነት ነገር አለ አይደለም።
አዎ
እሺ እመጣለሁ አልኩት። ሰጠኝ ትኬቱን ማለት ነው። ቅዳሜ ቀን normally የኔ ቤት early ከተዘጋ 6 ነው የሚዘጋው። ያን ቀን 7 ነው የተዘጋው። 7 ዘጋግተን ተኛን። ነቅቼ አላውቅም እኮ 11
በጣም ጓጉተሻል ማለት ነው። አዎ
አጓጉቻለሁ ማለት ነው። ሄድኩኝ። ከዛ 1 o'clock ነው የቀጠረኝ። ተቀብዬ ትኬቱን ገባሁ እና ስትወጣ እራት እጋብዝሃለሁ ብዬዋለሁ።
አዎ።
እሺ አለ። ጨረሱ። በጓሮ በኩል ጠብቄው ሄድን። እሱ ከጓደኞቹ እራት ሊጋብዘኝ ምናምን ሁሉ ግማሽ ግማሹን አይቼዋለሁ።
ቲያትሩን ግን አየሽው? ቲያትሩ በጣም አድናቂ ነበርሽ? የቲያትር አይደነበርሽም?
አድናቂ ነኝ።
አዎ okay።
ጊዜው ነው እንጂ የሌለኝ አድናቂ ነኝ።
አዎ እሺ።
ምክንያቱም night club ስትሰሪ ትተኛለሽ ብዙ ጊዜ።
አይ ይደክምሻል፣ አትወጭም። አዎ
ሰዓቱ አይመችም።
በኋላ ተያይዘን ሄደን ኮንኮርድ ነበር እራት የበላ ነው።
አዎ
ብዙ ነገር የሚናገራቸው ነገሮች እንድቀርብ አስገደዱኝ። ደግነቱን አየው፣ አለመዋሸቱ ገረመኝ። በተለይ bill ኡ ሲከፈል ይሄ እኮ 50 ብር ቢጨመርበት ደሞዜ ነው አለ። እኔ የብሔራዊ ቲያትር ደሞዝ ምን እንደሆነ ማላቆኝ አይደለም፣ ግን እውነት መናገሩ ምክንያቱም ብዙዎቻችን pretend የምናደርገው ነገር አለና
አዎ ልክ ነው፣ እውነት ነው። ሴት ጋር ነው ያለው እና
ከጓደኞቼ እኮ እራት ለጋብዝሽ ብር ይዤ መጥቼ ነበር ምናምን 50 ብር ነው ምናምን አለኝ። ድክም ብዬ ሳቅኩ። ይሄ እውነት መናገሩ ምናምን ደስ አለኝ።
አዎ
በቃ ይሄን ሰው ባቀው አይነት ነገር ውስጥ ያለ እና ለነገ ተቀጣጠርን እና አዝማሪ ቤቴና ስለው የት ነው አዝማሪ ቤትሽ? እንደዚህ እንደዚህ። እንዴ እኛ እኮ በእኛ ደሞዝ እኮ አዝማሪ ቤት አይዞርም። እኔ አዝማሪ ቤት ሄጄ አላውቅም አላውቀውም አለኝ። ስለዚህ ነገ እንዲመጣ ላሳየው ሄድኩ።
እሺ
ተያይዘን ሄድን። በቃ ግባና የው ምናምን ተባለ። ገባ። ወሬ ተጀመረ። ያው ተጀመረ ተጀመረ፣ ሁሉ ነገር ተጀመረ።
ተጀመረ፣ በዛው ጸንቶ ቀረ ነው። እንትን 21 my
21ኛ ዓመታችን
Wow!
God አይገርምም?
ለአንድ ቀን ብዬ አምጥቼው ያው 21 ዓመት እንደሱ እያልኩ ነው የማበሽቀው። አንዳንድ ቀን እንደዚህ ነጭ ነጭ ወይ ለአንድ ቀን ብዬ አምጥቼ 21 ዓመት ላይ ተጎለጠ፣ ሰላም አትንሳኝ እለዋለሁ።
ግን እንደው በቁም ነገር መጠናናት ጊዜ መግደል እንደው ምንም አዎ ምን ዋጋ እንደሌለው የሚያሳየው ነገር የሰው ልጅ ከተዋወቀ እንደ የሆነ እንትኑ ያ
ግን እንኳንም ጊዜ መግደል ነው።
አንዳንዴ እንደሚሰጥሽ ነው።
የምትግባቢበት ነገር ካለ አዎ
እንደ እግዚአብሔር ይሄ ሰው ለአንቺ ተብሎ already ተሰይሞለታል።
አዎ of course ከእግዚአብሔር ነው።
እንግዲህ ከ21 ዓመት አንድ ላይ ኖራችኋል፣ ተሰይሞልሻል።
ተሰይሟል ተሰይሟል
ስለዚህ ሩቅ መንገድ ሳትሄጂ ባጭሩ ይሄ ሰው ነው የሚሆንሽ ተባብላችሁ ውስጣችሁን አሳምናችሁ ቀጠላችሁ። ግን አንዳንዴም ደግሞ መጠናናት የሚያስፈልግበትም ሁኔታ፣
አዎ ጊዜ
ሊኖር ይችላል።
መጠናናት ሳይሆን ነገሮች
አዎ መተዋወቅ
አዎ ይኖር ይሆናል።
እስኪመቻችሁ የምትቆይበት ይኖራል።
ይኖራል።
አዎ ግን ምንድን ነው ቅመሙ ማለት ውስጡ እንዳይሰለች ጊዜ እንዴት ነው ገባሽ አይደለ?
የእናንተ ግን ደስ ይላል። በ short cut ነው። ፍቅሩን ያጣፈጥ
በፍቅር ላይ ሰው ሲኖር ብዙ ነገር አለው።
አንደኛ ነገር
በትዳር ላይ
ስሜትሽን መነጋገር፣ መጥፎ ነገር ቢሆንም ጥሩ
በግልጽ መነጋገር፣
ግልጽነት
ነገርም ቢሆን በግልጽ መነጋገር ነው። የመጀመሪያው ጊዜዎች ከ boyfriend ከ girlfriend ጋር ስትገናኝ የውሸት ነው። ራስሽን አሳምረሽ፣ ራስሽን አጣጥበሽ፣ አነጋገርሽን አሳምረሽ፣ አበላልሽን ሁሉ አሳምረሽ ነው የምትሄጂው።
ተቆጥበሽ
ለምሳሌ እሱ ፊት ሄደሽ ተጣድፈሽ ላለመብላት ሁሉ ሽሮሽን በልተሽ ሁሉ ልትሄጂ ትችያለሽ።
አርገሻል
ክትፎ እንደሚጋብዝሽ እያወቅሽ
ሄደሽ የሁሉ ነገር ማስረጃ ታውቂያለሽ።
አርገሻል።
የሆነ ነገር ማስረጃው እኔ ነኝ በቃ።
አንቺ
አጠገብ ያለሽ እንግዲህ አርጋለች አንድ እንጀራ ወጥ።
እና የእውነት አንድ ላይ ስትኖሪ ግን ሁሉ ነገርሽ እውነትን አንቺነትሽ ይወጣል።
አዎ ልክ ነው።
ስትቆጭ ማነሽ፣ ስትናደጅ ማነሽ፣ ስትደሰች ማነሽ፣ እየተተዋወቅሽ ነው የምትመጪው።
እውነተኛው ማንነት አዎ
ማንም ሰው በተለያየ አይነት አስተዳደግ ነው ያደግነው።
እውነት
ለምሳሌ የአንቺ እናት ሽሮ ሲሰሩና የኔ እናት ሽሮ ሲሰሩ የተለያየ ነው። ስለዚህ አንቺ የኔ ነው ልክ ልትይ ነው፣ እኔ ስሪ እንጂ ምን አገባኝ ነው ማለት ያለብኝ።
አዎ ልክ ነሽ።
በተቻለ አቅም መቻቻል ነው። Discuss ማድረግ መቻል፣ መነጋገር። የምትፈራሪ ከሆነ ምን አገባኝ ምን አገባኝ የምትባባይ ከሆነ አትኗኗሪ።
ልክ ነው።
እንኳን 21 ዓመት አይደለም 21 ወር አትኖሪ።
አይኖርም
እኛ ስንተዋወቅ ሁሉ ነገር እንደዚህ አልጋ ባልጋ አልነበረም። እንጂ አለ ምናምን ሁሉ ተባብለን እንጂ አላቅም በቃ ምናምን ብዬ ወጥቼ ነድቼ ሄጄ ምናምን ውዬ የምመጣበት ጊዜ አለ። አሁን ግን ሳውቀው ገና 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 ምን እንዳሰበ ሳየው አውቃለሁ። ስትላመጅ የምታገኘው ነው።
ስትለምጂው። አዎ
ስታቂ ግን መቻቻል ግን የግድ ነው። ምክንያቱም እንዳልኩሽ በተለያየ አይነት አስተዳደግ ያደግን ሰዎች ነን። ስለዚህ የእሱ principle life እና ያንቺ የተለያየ ነው። የኔ ነው ልክ ብለሽ ከተዳረግሽ ልትጣይ ነው።
እስከ መጨረሻው እግዚአብሔር አይለያችሁ።
አዎ አሜን።
አዎ
እኔ እግዚአብሔር ከፈቀደ ለሁሉም ሰው ምለው ወልደህ እየው፣ ወልዶ ማየት ትልቅ ነገር ነው።
እውነት ነው። መታደል
እግዚአብሔር ጸጋውን ይስጠን ለሁሉ፣ ያልወለደ ሁሉ ልጅ ይስጠው።
አሜን አሜን።
ሁሉም ይውለድ። አዎ አዎ አዎ
አዎ ሁሉም ይውለድ። ይሄ ነገር ትክክለኛ እንትኑ የሚገባህ እናትህ የምትገባህ በተለይ እናትህ የለፋችው የደከመችው የተሰቃየችው የሚገባ ስትወልድ ነው። ሁሉ እኔ አሁን ብዙ ሰው እናቴን ወዳለሁ ነው ሲሉ ልጅስ እላለሁ።
ገና ደግሞ አዎ
አልወለድኩም ሲሉ በቃ ከዛ በኋላ እናወራለን ነው የምትይው።
እውነት ነው።
ምክንያቱም የልጅ የተለየ ነው። ለምን እንደሆነ አላውቅም። እኔ በቃ አዎ ሲሰጥና ሙሉጌታ ተስፋዬ ግን ምን አለኝ መሰለሽ ድሮ ጻትዬ ፍቅር ቁልቁል ይሄዳል አለኝ።
በቃ እግዚአብሔር ሲሰጥ ከተፈጥሮ ከውስጥ ነው።
ምን ማለት ነው አልኩት። እናትሽ አንቺን ነው የምትወደው አለ።
አዎ አንቺ ደግሞ ልጅሽን አዎ አዎ
አንቺም ልጅሽን፣ ልጅሽም ልጁን ነው የሚወደው። ሳየው አሁን እውነት ነው።
እውነት ነው። ምንም ጥያቄ የለውም።
አዎ አሁን እግዚአብሔር ያምጣው እንደዚህ እንደው እናትሽና ልጅሽ እየሄዱ ቢደናቀፉ ሮጠሽ የምታነሺው ልጅሽን ነው።
ልጅሽ ነው የምታነሺው።
ብጽዓት፣ እስቲ ሰዓታችንም እያለቀ ነው መሰለኝ።
አዎ አዎ የምትነግሪን
ቲጂ እስቲ የቀረ ነገር ካለ እንግዲህ የምትነግሪን ነገር ለእኛም ካለ ሰላምታም ምስጋና ምንም የምታቀርቢ ሰው ካለ እድሉን እስቲ።
ምስጋናም ካለሽ የፈለግሽው።
እንግዲህ ምስጋና መጀመሪያ እናንተንም በጣም አመሰግናለሁ። ከረጅም ጊዜ በኋላ ከህዝቤ ጋር ያገናኛችሁኝ ነው። በጣም ደስተኛ ነኝ። ሙዚቃውን ለሚሰሩት፣ አብረው ለሚኖሩ፣ አሁን ደግሞ single ኦች ሰርቻለሁ፣ ሁለት single ኦች፣ እነሱን ለማውጣት ቪዲዮ ምናምን መስራት ፈልጌያለሁ።
አዎ
እሱን የሚሰሩልኝ ሰዎች እየፈለግኩ ነው።
አዎ
እሱን አስተካክዬ ደግሞ ያው ከ single ኦቼ ጋር ደግሞ መመጣ ይመስለኛል፣ እንገናኛለን ብዬ አስባለሁ።
አዎ አዎ
በደንብ
እሱን ሁሉ ለሰሩልኝ ልጆች፣ ደራሲዎች፣ ገጣሚዎች፣ አቀናባሪዎች ለሁሉም በጣም አመሰግናለሁ። ደስተኛ ነኝ። ከሁሉ በላይ ከሁሉ በላይ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
ከእግዚአብሔር ቀጥሎ ውዱ ባለቤቴ ክብር ምስጋና ይድረሰው። በጣም ጥሩ ሰው፣ በጣም ደግ ባል ስላለኝ እግዚአብሔርን ሁሌ አመሰግናለሁ። ስለ ተስፍሽ በወረው ቁጥር እኔ እግዚአብሔርን ነው የማመሰግነው፣ ይህንን ያህል አይነት ሰው እንደዚህ ዝግን አድርጎ ስለሰጠኝ። እና ልጄ ፍቅር፣ አቤል፣ ጆዬ፣ እኔ ቴዲን ጆዬ ነው ምለው፣ my Joy ነው ምለው እና
Okay አዎ
okay።
ጆዬ ሁላችሁንም ወዳችኋለሁ። ተባረኩልኝ።
አሜን።
በቃ ይኸው ነው።
እሰይ፣ እኛ ደግሞ አንቺን በጣም ነው የምናመሰግንሽ።
በጣም በጣም
እሺ።
አዳዲስ ስራዎች እየሰራሽ ነው። ብጻት በቅርቡ እንግዲህ በአዳዲስ ስራዎች ትመጣለች። አልበምም ይቀጥላል።
አይ አሁን single ኦች ናቸው።
ከዛ ወደ አልበም አንሄድም እንዴ?
ቆይ እስኪ ይሄ የአልበም
አልበም እኮ እየቀረ ነው።
አልበም እኮ እኔ አልበም አይቅር እያልኩ እየታገልኩኝ
አልበም
የለውም፣ አያዋጣም፣
ነው።
አያዋጣም
አያዋጣም የተባለ ነው።
አያዋጣም።
እንዴ?
Single ኡም እኮ ሰርተሽ አሁን ስንትና ስንት ብር ወጪ እንደወጣበት እኔ ነኝ የማውቀው።
አዎ እውነት ነው።
ዝም ብለሽ ነው የምትለቂው ዩቲዩብ ላይ።
ብጻት ሁሉም ሰው understand ሊያደርገው ይገባል።
አዎ ልክ ነው፣ ልክ ነው።
አሁን ያለንበት ሰዓት አልበም ለማሰብ ከባድ ነው።
ከባድ
ለታሪክ ይቀመጥ ብለሽ የምትሰሪ ነው እንጂ ገንዘቡንም እያመጣ ያለው single ነው።
ከባድ ነው። አዎ
በደንብም እየታየ ያለው single ነው።
Single ነው።
Single ላይ በርቺ።
ድርሰቱ ከባድ ነው። ዛሬ የምትከፊው አቀናባሪው ከባድ ነው።
እውነት
ለእያንዳንዱ የሙዚቃ ተጫዋች ከፍለሽ ነው።
አዎ።
ስንትና ስንት ወጪ አለው። ስለዚህ
አልበሙ ይደርሳል። Single ኦችን ላኪ፣
Single ኦቹን ቶሎ ቶሎ ላኪልን፣ አትጥፊብን።
Single ኦቹን
በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንዳልሽው እንግዲህ ከ single ኦቹ በኋላ በድጋሚ እንገናኛለን።
እንገናኛለን።
አዎ እንገናኛለን።
እናመሰግናለን።
Thank you ብጻት። በጣም ቆንጆ ጨዋታ ነበር ያደረግነው።
አሪፍ ነው። ደስ ትላለች አይደል ብጻት?
ቲጂ በጣም ብጻት በጣም ፈታ ያለች ሰው ተጫዋች ነች።
በጣም ታዝናና።
እንዲሁም አንዳንዴ ከኢትዮጵያ ወጣ ብላ መቆየቷ ትንሽ ጨመት ታደርጋት ነው እንጂ ብለው የሚወራው ጓደኞቿ ስለሷ የሚያወሩት በጣም ተጫዋች ተግባቢ አይነት ሰው ነች ነው የሚሉት።
አይ አዎ፣ በጣም ተጫዋች ነች። አዎ በጣም ደስ ይላል። ከእሷ ጋር ቆይታ ማድረግ በጣም ነው የሚያስደስተው። እንግዲህ በጣም እንደተዝናናችሁ ተስፋ እናደርጋለን። እንጠብቃለን። እንግዲህ በቅርቡ ትመለሳለች እሷም
ትመለሳለች። ያው አሪፍ አሪፍ ስራዎች እየሰራ ነው ጠብቁ ብላለች።
ብላለች።
ለእኛ እንዲሁም በጎን የነገረችን ጠብቁ በቃ ምን አይነት ቦምብ የሆነ ስራ እንደምሰራ እያለች ነው።
ያ
እስቲ እንግዲህ አብረን እንግዲህ አዲሷን ስራ ስትሰራ ደግሞ ወይ ስራውን እናቀርባለን ወይ አንድ ላይ ከስራዋ ጋር እናቀርባታለን። የቀረን ስንብት ነው መሰለኝ።
የቀረን ስንብት ነው። እንግዲህ ከፕሮግራማችን መጀመሪያ ጀምሮ አብራችን ስለቆያችሁ ከልብ ከልብ እናመሰግናለን። ሳምንት ደግሞ በሌላ እንግዳና በሌላ ፕሮግራም እንጠብቃችኋለን። አብሮን ስለቆዩ ከልብ እናመሰግናለን። የሳምንት ሰው ይበለን።
በጣም በጣም
እንሰናበታችን። ደህና ሁኑልን።
ሰላም ሁኑልን።
እንወዳችኋለን።